ጤና ይስጥልኝ ክቡራን ኢትዮጵያውያን፣ ይህ ከኢቢሲ ጋር ሴባስቶፖል ፊልሞች የሚያቀርበው የበዓል ዝግጅት ነው። ዛሬ የበዓልን ዝግጅት ለማክበር ቢሾፍቱ ወይም ደብረ ዘይት እንገኛለን። ይዘን የመጣናቸው እንግዶችም እጅግ በጣም የምናከብራቸው፣ የምንወዳቸው፣ ልናከብራቸው፣ ልናስከብራቸው የመረጥናቸውን እንግዶች ነው። መልካም የገና በዓል እንዲሆን እንመኛለን። አብራችሁን ቆዩ።
ለመላው የክርስትና ሃይማኖት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ለገና እንኳን አደረሰን።
በየዘመኑ ብዙ ከዋክብቶች በጋራ ደጃችን በጋራ ቤታችን ላይ ደምቀውና ገዝፈው ይታያሉ። ጥቂቶቹ ደግሞ ብርሃናቸውን ለመጪው ዘመን ጭምር ህልው ሆነው ያሻግራሉ። በተለይ የኪነ ጥበብ ባለሙያዎች አስኳል ሕይወታቸውን ስንቃኝ ዱካቸው ድርብ፣ ዋርካቸው ግዙፍ ነው። ጥበብ ድንበር የለሽ ጸጋ ነው። ብንታቀፈው ሙቀቱ፣ ብንለብሰው ውበቱ ከፍ ያለ ነው። እናም ከዚህ ተምነታዊ ርዝቅ ውስጥ የሁለት ዘመናት ፈርጦችን በፍቅርና በክብር በዚህ በዓል እንግዳ አድርገን ስንጋብዛቸው እጅግ ደስ እያለ ነው። እነዚህ የሀገር ቀለማት፣ የሀገር ልብሶች፣ የሀገር ቅርስ ከደማቅ ስራቸው ትይዩ ቀድተው የጠጡት ቀርጸው ያለፉት ህይወት እጅጉን ማራኪ ነው። ዛሬም ተወዳጅና ተመስጋኝ የዘርፉ ባለሙያዎች እንደመሆናቸው የሀገር ተምሳሌት ናቸው። እንዲህ እንድንል ማለት ነው። አረንጓዴ ከመስካቸውና ከልባቸው ጥበብ ዛሬም አልነጠፈም። ለብዙሃን ራት ለሙያውም መብራት ናቸው። ቢጫ ማር መድኃኒት ነው፣ ኃይልም ጭምር። ጥበብም ከዚህ ይልቃል እጅጉን። የታመመ ልባችንን የራቀ ቀልባችንን ወደ ራስ መልሰው እንድናስብና እንድናስተውል በጥዑም ስራቸው ይጠሩልናል። ቀይ መስዋዕትነትና ኃያልነት ነው። ቀዳሚዎችን የሚዘክሩ፣ ተተኪዎችን የሚያፈሩ፣ የማይደበዝዙ፣ ፈር የሚያስይዙ ፈርጦች ናቸው። አረንጓዴ፣ ቢጫ፣ ቀይ። ኢትዮጵያ። አብራችሁን ቆዩ። ክቡራን ኢትዮጵያውያን፣ ቅድም በመግቢያችን ላይ እንደገለጽነው ዛሬ የመረጥናቸው እንግዶቻችን ፈርጦቻችን ናቸው። ከእንግዶቻችን ውስጥ በጣም የምንወዳቸው እጅግ በጣም የምናከብራቸው ድምፃውያን አሉ። በጣም የምንወደው የምናከብረው የፊልምና የቲያትር ባለሙያ አለ። የምንወደው ድንገት ሊያመልጠን የነበረው እና እጅግ በጣም የምናከብረው ጋዜጠኛና ኮማንደር አለ። በጣም ደግሞ በምክንያት የጠራነው የጋበዝነውና ለብዙ ሰዎች መዳን ምክንያት የሆነ ዶክተርም አለ ከኪነ ጥበብ ውጭ። የመጀመሪያው እንግዳዬ በ1980 የመጀመሪያውን ዘፈኑን ዘፍኗል። 6 አልበም አሳትሟል። ከ100 ዘፈን በላይ ተጫውቷል። ከአረጋኸኝ ወራሽ ጋር፣ ከንዋይ ደበበ ጋር፣ ከፀሐዬ ጋር፣ ከኬኔዲ ጋር፣ ከብርቱካን ዱባለ ጋር፣ ከአሰፉ ደባልቄ ጋር፣ ከየሽመቤት ዱባለ፣ ከፍቅር አዲስ፣ ከብርቱካን ዱባለ፣ ከሞገስ ተካ፣ ከጌዲዮን ዳንኤል፣ ከተፈራ ነጋሽ፣ ከአበባ ደሳለኝ ጋር የተለያዩ collection ኦችን ጭምር ተጫውቷል። 30 ዓመት በትዳር ኖሯል። የ11 ልጆች አባት ነው። 2 ልጆች ከአብራኩ፣ 9 ልጆች ከባለቤቱ ከወይዘሮ ዘነበች ጌታሁን ጋር የሚያሳድጋቸው። በሜሪጆይ 4 ልጆች አሉት። በሙዳይ 4 ልጆች አሉት። እቤት ውስጥ አንድ ተጨማሪ ልጅ አለችው እና የ11 ልጆች አባት ነው። በጣም የምንወደው የምናከብረው አርቲስት ድምፃዊ ጸጋዬ እሸቱ። ሁለተኛው እንግዳዬ የ16 ዓመት ታዳጊ እያለ ጓድ ቀበቶ ይጥበቅ የሚል ዘፈን ዘፈነ። ይህ ዘፈኑ እሱ ድንገት ሳያስበው ተቀረጸና በብስራተ ወንጌል ሬዲዮ በሚባል ተቀርጾ በሬዲዮ ተላለፈ። ያኔ ብዙዎች ሲሰሙት ይሄ ድምፅ ከየት መጣ ብለው እጅግ በጣም አጨበጨቡለት፣ ጓጉለት። ከዛ ጀምሮ ያቆመው የለም። በከፍተኛ 11 የኪነት ቡድን ጀምሮ 11 አልበሞችን በ collection ም ብዙ አልበሞችን አሳትሞ ሰጥቶናል። በተለይ በ1970ዎቹና 80ዎቹ የብዙሃንን ልብ የተቆጣጠረ በጣም የምንወደው የምናከብረው ድምፃዊ ነው። በቅርቡ ከተለየችው ባለቤቱ ጋር ለ22 ዓመታት በትዳር ኖሯል። ልጆችም አፍርቷል። ድምፃዊ አረጋኸኝ ወራሽ።
እጅግ በጣም የምንወደው የምናከብረው ለሁላችንም ወደ ሙያው መግባት ምክንያት የሆነን የሚኮተኩተን የሚያሳድገን ደጋግሜ ባነጋግረው ብጠይቀው ቢያጫውተኝ ባጫውተው ማልሰለቸው ጓደኛዬ የሙያ አባቴ የብዙዎች የሙያ አባት አርቲስት ፍቃዱ ተክለማርያም ብዙ ማስታወቂያ ያስፈልገው። ሌላኛው እንግዳዬ ኮማንደር አበበ ሙሉጌታ ለ14 ዓመት በባሌ ፖሊስ ቢላምባስ ባንድ በሙዚቃ ተጫዋችነት በጃዘርነት ከበሮ መችነት አገልግሏል። ከበሮ ይመታ ነበር ማለት ነው። ከዛ በኋላ ለ21 ዓመት ኮማንደር ሆኖ በፖሊስ ሲያገለግል ነበር። ግን ኮማንደርነቱ ፖሊስነቱ በአብዛኛው የጎተተው የጥበብ ነገር ይጎትታልና ጥበብና የፖሊስ ጋዜጠኛ ሆኖ በኢትዮጵያ በቀድሞ የኢትዮጵያ ሬዲዮና ቴሌቪዥን በአሁኑ ኢቢሲ ለ21 ዓመታት በሬዲዮና ቴሌቪዥን ጋዜጠኝነት ሲያገለግል ያለ እጅግ ድንገት በምክንያት የጠራ ነው። ምናልባትም ዛሬ ክቡር ዶክተር መቅደም ታደሰን ለመጋበዝ ምክንያት የሆነን ኮማንደር አበበ ሙሉጌታ። ዛሬ በኮማንደር አበበ ሙሉጌታ ምክንያት የጋበዝነው እጅግ በጣም የተከበረ ባለሙያ ነው። ሕክምናውን የጀመረበትን ጊዜ ሲነግረኝ ትንሽ ደንገጥ ብያለሁ። ምክንያቱም መልኩ ሲታይ 25 ዓመት ሕክምና ላይ ያገለገለ አይመስልም። ከ1985 ዓመተ ምህረት ጀምሮ ላለፉት 25 ዓመታት በሕክምና ሙያ ሀገሩን ሲያገለግል የኖረ ባለትዳርና የሶስት ልጆች አባት ነው ዶክተር መቅድም ታደሰ። ሌላኛዋ እንግዳዬ ላለፉት 35 ዓመታት የውዝዋዜ አሰልጣኝ የውዝዋዜ ባለሙያ በመሆን ለ4 ዓመት በማዘጋጃ ቤት ለ31 ዓመት ደግሞ በሀገር ፍቅር ቲያትር ስታገለግል የቆየችው እጅግ በጣም ብዙ ተወዛዋዦችን ያፈራች በሙያዋም የተወዛዋዦች አሰልጣኝ እንደገና ደግሞ የአርቲስት ጸጋዬ እሸቱ የ30 ዓመት ባለቤቱና የ11 ልጆቹ እናት ወይዘሮ ዘነበች ጌታሁን የብቸኛዋ ሴት በመካከላችን ትገኛለች። ወይዘሮ ዘነበች ጌታሁን።
መላውን የኢትዮጵያ ክርስትና አማኞችን እንኳን ለብርሃነ ልደቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ እላለሁ።
የመጀመሪያው ጨዋታችን የሚሆነው የጋራ ጥያቄ ነው። እሺ፣ የመጀመሪያ ትውውቃችሁ መቼና እንዴት ነው? ትተዋወቃላችሁ? ለምሳሌ አቤ፣ ፍቄ፣ አረጌ፣ ጸገሽ ትተዋወቃላችሁ ወይ? የመጀመሪያ ትውውቃችሁ እንዴት ነው? እኔ ልጀምር።
እሺ።
የዛሬ 81 ዓመተ ምህረት እኔ ከጅማ መጥቼ ከ high school ተማሪ እያለሁ አንድ ፎቶ ቤት ተቀጥሬ ሰራ ነበር። ፎቶ ቤት ተቀጥሬ የሰራው ሰው አላውቅም። እንኳን celebrity የአዲስ አበባ ሰውን ብዙ አላውቅም። ከጅማ መምጣቴ ነው እና በጣም የምወደው ሙዚቃ ተከለከላሉ የሚል ዘፈን ነበረ። ዘፋኙን አላውቀውም። እየሰማው እጅ ስራ ለቅማለሁ። ከዛ ፀሐይ ነው ይመስለኛል ስሟ፣ አብራኝ የምትሰራ receptionist ነበረች እና እንግዳ መጣ፣ ከዛ መጣ መጣ ተባለና ወጣሁ። ሳይ ጸጋዬ እሸቱ። የደነገጥኩት መደንገጥ፣ በጣም የምወደው ዘፋኝ ነው። ስራዬን ስሰራ የምሰማው ዘፈን ነው። ኮስተር የምትለው ነገር አለ።
ያ ተፈጥሮ።
ኮስተር የሚለው ነገር አለ። ግን ደስ የሚለው ሰላም አልከኝ። ለመጀመሪያ ጊዜ የጨበጥኩት celebrity አንተ ነህ።
እግዚአብሔር ይስጥልኝ።
እና በጣም በጣም ነው የተደሰትኩት። በጣም ነው የተደሰትኩት። ከዛ በኋላ በብዙ አጋጣሚዎች ተገናኝተናል።
እውነት ነው።
ግን ሁል ጊዜ እንዴት ነው የምታውቀው ተብዬ ስጠየቅ የምናገረው እንግዲህ ወቀው መጀመሪያ ያገኘው celebrity አንተ ነህ።
መጀመሪያ እግዚአብሔር ይስጥልኝ።
እስቲ አረጌና ጽጌ እንዴት ነበረ?
እኔና ጸግሽ በሙዚቃው ኢንዱስትሪ በመግባት ቀደም ብሎ ያው በየአካባቢያችን ያው በነበረው ስርዓት የዛን ጊዜ ያው ቀበሌ ከፍተኛ ምናምን ነበር እና በዛ ጊዜ ውድድሮች ነበሩ።
ከፍተኛዎች ቀበሌዎች አሉ። እኔ ደግሞ ከፍተኛ 11 ነኝ። ጸግሽ ከፍተኛ 16 ነው። እና የዛን ጊዜ ዘፋኞች እንግዲህ የምንተዋወቀው ያው በመልክ አንተዋወቅም። የከፍተኛ ከሌ ከፍተኛ ከሌ እና የዛን ጊዜ ዘፈኖች ነበሩ። እኔም አሁን ቅድም አንተ በመግቢያ ላይ ያልከውን ዘፈን ጓር ቀበቶ ይጥበቅን እጫወት ነበረ። የዛን ጊዜ ጸግሽ ደግሞ በመሰረተ ትምህርቱ ላይ አይኖሩም የማያነቡ አይኖች የሚለውን ይጫወት ነበር። እንግዲህ የመምጣት እንግዲህ እኛም ያው በየከፍተኛቸው ውድድር ነበረ። ለሙዚቃው ለካሴቱ እንግዲህ ቅድሚያ እኔ ቀደም ብዬ ነው የገባሁት፣ 77 ውስጥ ነው እና የመጀመሪያውን አልበሜን ሰራሁኝ። ከዛ በኋላ እሱ ደግሞ ተከለከላሉ የሚለውን ሲሰራ በቃ እንግዲህ ወደ አንድ category ነው የምትመጣው። እኔ መጀመሪያ ነኝ በካሴት market ውስጥ በመግባት፣ ከዛ ቀጥሎ ጸግሽ ነው የሚመጣው። ከዛ በኋላ ነው ተዋወቀን። ከዛ more በጣም የተግባባ ነው። Collection ኦችን ደግሞ አብረን መስራት ጀመርን። በዛ እድሜ ውስጥ ስለነበርን ማለት ነው። ትውውቃችን በካሴቱ ደረጃ ነው። እንደዚህ ነው የመጣው።
መጀመሪያ ያየህ የተገናኛችሁበትን ቀን ታስታውሳለህ ጸግሽ?
የአገር ፍቅርን መሰለኝ እኔ የማስታውሰው። ለምን አረጋኸኝን ብዙ ጊዜ በእጅ አግኝቼው አላውቅም። እኔ ከኋላ ስመጣ ገና የመፍራትም ነገር አለ አይደለም። ከዛ አኳያ አረጋኸኝን ያየሁት እኔ በትክክሉ የተገናኘንና የተዋወቅነው አገር ፍቅር ነው የሚመስለኝ።
ለዝክረ።
ለዝክረ፣ አዎ፣ በትክክሉ በቃ ለመተቃቀፍም የበቃ ነው በዛ ጊዜ ነው የሚመስለኝ።
ማን ቀድሞ አደነቀ?
እሱን አላስታውስም።
እንዴ እኔ ነኝ ቀድሜ እኔ ነኝ የመጣሁት።
ተገላለጻችሁ አድናቆት።
ምን ማለት ነው?
መደነቅ ያለበት እሱ ነው። እውነቱን ነው፣ እውነቱን ነው፣ አዎ፣ እውነቱን ነው።
ከኔ በኋላ ነው የሰራው እሱ።
ከፍተኛ በምንሰራበት ሰዓት ቀበሌ በምንሰራበት ከቀበሌ በኋላ ወደ ከፍተኛ እንሄድ ነው። እኛ ስንሄድ ነው ይሄ አይኖሩም የሚለው የመጣው። ምናልባትም እኔ ከዛ በፊት ዘፋኝ እሆናለሁ ብዬ አስቤም አላውቅም።
ምን መሆን ነበር የምትፈልገው?
የኔ ፕላን እንኳን ሌላ ነበር፣ እንኳን አልሆንኩ ግን።
ምን ነበር ግን?
ኳስ ተጫዋች ነበር የምሆነው። አዎ፣ ግን ያው አሁንም አቆየ።
ያቆየ ዘፈኑ አቆየ። ኳስ ተጫዋች ጡረታ ወጥተህ
ጡረታ ወጥቼ ነበር። ስለዚህ አይኖሩም በሚለው ዘፈን ነው እኔ ዘፋኝ ለመሆን እንደምችል ያወቅኩት እና ሰውም ደግሞ ከዛ በኋላ ነው ምስክርነት ትንሽ ምስክርነት ሰጥቶኝ ለምን አልበም አትሰራም የሚለው ፕሮግራም ውስጥ እንድገባና እንድገፋበት ያደረገኝ ህዝቡም ነው። በዛ ሰዓት ደግሞ ትንሽ የመልካሙ ተበጀን አይነት taste ነበረው ድምፄ እና መልካሙ ተበጀ ይባል ነበር። እንዲያውም ከዛ በኋላ እዚች ብስራተ ወንጌል ማን ነው ዲአፍሪካ ብስራ ለገዳዲ ነው በቃ እዛ ቀርቤ አይኖሩምን በሬዲዮ ከሰራው በኋላ ነው ጸጋዬ የሚባለው ዘፋኝ የተገኘው። ስለዚህ
በሁለታችሁም እንጀራ ውስጥ ሬዲዮ ትልቅ ሚና አለው።
በጣም።
በሁለታችንም መሀል ኪነትና ሬዲዮ ትልቅ
ፍቄ፣ ከአረጌና ከጸግ ጋር ከመቼ ጀምሮ ነው የምትተዋወቁት?
እኔ ያው ሁለቱም በጠቀሱት ዘመን ሲጫወቱ አስታውሳለሁ።
የአንድ ዘመን በነገራችን ላይ ክቡራን ተመልካቾቻችን ቅድም ሳልገልጽ ያለፍኩት የዚህ ፕሮግራማችን ርዕስ የአንድ ዘመን ፈርጦች፣ የአንድ ዘመን ፈርጦች ናቸው። ፍቄ በቲያትሩ እና በፊልሙ፣ በተለይ በቲያትሩ በዛን ወቅት ብዙ ተከታዮች ያሉት ለብዙ ሰው አርአያ የሆነ ፈርጥ ነበረ። አረጌና ጸግሽ ደግሞ በሙዚቃው ኢንዱስትሪ በ1970ዎቹና 80ዎቹ ፈርጦች ናቸው። የተመረጡበትም ምክንያት አንድ ላይ የሆንበትም ምክንያት ፈርጦች ስለነበሩ ነው በየሙያቸው። ስለዚህ እነዚህ ሁለት ፈርጦች ከሁለቱ ኢንዱስትሪ ከቲያትሩና ከሙዚቃው እንዴት ተገናኙ? መጀመሪያ የት ተገናኙ? እስቲ አጋጣሚ ይህን አንተ ንገረን።
እኔ ምንድነው አሁን ሁለቱም ፈርጦች ሲናገሩ የተናገሩበት ዘመንና የመጀመሪያ ትውውቃቸውን ሲገልጹ ያን ጊዜ ልክ ሲጀምሩም የነበረው ሙዚቃ አስታውሳለሁ። አሁን ይሄ ይሄ ነው ባልልም በተለያየ መልኩ ሁለቱንም አውቃቸዋለሁ። ቅርበት የለኝም፣ አንተዋወቅም ማለት እኔ ነኝ የማውቃቸው እንጂ እነሱ ደግሞ በኋላም ያው እንግዲህ በስማችን ትንሽ ወጣ ሲል እንተዋወቃለን እንጂ በርቀት ነው ተገናኝተን አናውቅም።
ተገናኝታችሁ አታውቅም? እስካሁን ተገናኝታችሁ አታውቁም?
ካረጋኸኝ ጋራ ካረግሽ ጋራ አሁን ትንሽ ቆየት ብለናል ማለት ከጸግሽ ጋር አሁን ተቀራርበናል።
ከተገናኛችሁ
አሁን
ተዋውቋ አሁን ተዋውቋ።
እና ሁለቱም ደግሞ የምወዳቸው ድምፃውያን ናቸው እና የእነሱን ጨዋታ እኔ መጀመሪያም ከትምህርት ቤትም አንጎራጓሪ እሆናለሁ ብዬም ክጃሉትና ሀሳብ ስለነበረኝ ወደ ቲያትሩ ሄደ እንጂ ነገሬ መጀመሪያም አንጎራጎር ነበር ነገር ስራዬ። ግን ያን ጊዜ ታዲያ እነሱ በሚያንጎራጉሩበት ጊዜ አንጎራጉር ነበር የእነሱን ዜማዎች። ጸግሽ ተከለከላሉ እና በዛ ጊዜ የነበሩት
ልጀምርልህ። ተከለከላሉ ተከለከላሉ ቀጥል። አሁን ቀጥል እንጂ ካንጎራጎርክ ማለት
አይደለም። ምን እንዴ አውቃቸዋለሁ ማለት እና አንጎራጉራለሁ ማለት ጉርጉሯቸው ደስ
ለአሁን አልፌ ያለው አይቀርልህም፣ ግን ለአሁን አልፌ ያለው። እሺ እሺ
ዝም እላለሁ እና ሁለቱንም የምወዳቸው ናቸው።
አቤ ወደ አንተ ልምጣ። ስንተዋወቅ ረዥም ጊዜያችን ስለሆነ ኮማንደርን ለጊዜው አስቀምጬ በስምህ ነው የምጠራው፣ ግን ክብርህና የክብር ስምህ እንደጠበቀ ሆኖ አቤስ ከአረጌና ከጸግሽ ጋር እንዲሁም ከፍቄ ጋር ያለህን ትውውቅ።
እንግዲህ በማወቅ በሩቅ በማወቅ ያው ፍቄን ነው መጀመሪያ የማውቀው። በ profession ኑም ለሁላችንም ለእኔ ብቻ አይደለም ለሁላችንም አንጋፋ ስለነበረ በሙያው በሩቅ አውቀዋለሁ። በቅርበት በመተዋወቅ ደግሞ አረጌ ይቀድማል ከሁሉም ሳውቀው። እሱ ደቡብ እዝ እያለ እኔ ባሌ ፖሊስ ቢላምባስ ባንድ ነው ያለሁት። ከዚህ ሁለታችንም ከዚህ ተሰደን ነው ያ እንተዋወቃለን። እኔም የኔ ባንድ አለ፣ እሱም የሱ ባንድ አለ እና እዛ ሆኖ ነው የምንተዋወቀው። ሁለታችንም ከአዲስ አበባ ስለሄድን ደግሞ ቅርበታችን የበለጠ ነው። እዚህ ራሱ አዲስ አበባ ምድር ጦር ሁሉ እንገናኛለን። ከዛን ጊዜ ጀምሮ እሱ ባሌ ሲመጣ ደግሞ እኛ ነበር የምንቀበለው። እኔ እዛ ሆኜ ምልህ ትፈላለጋለህ። አንድ አካባቢ አንድ ቦታ ላይ ሆነ አንድ አካባቢ መጥተህ ክልል ላይ እንደዚህ ስትገናኝ ደግሞ በጣም ፍቅሩ የበለጠ ነው። ከዛን ጊዜ ጀምሮ መተዋወቅ ብቻ አይደለም ጓደኝነታችንም አብሮ ነው። እንዲያውም የአንድ ጓደኛችን ሚዜ ሁሉ ሆነናል። ቅርበታችን በጣም ቅርብ ሆኖ በዛ ደረጃ ነው የማውቀው። አሁንም አብረን ያለ ነው። ጸግሽን ያው እሱንም በዜማው ነው የማውቀው። ምክንያቱም እነሱ በጥበቡ ሲታወቁ እኛ ገና ዱክ ዱክ እያለ ነበረ። ከዛ በኋላ እኔ ደግሞ ወደ profession ኑ ስመጣ ወደ ጋዜጠኝነቱ ስመጣ መድረክ አገኘው። ጸጋዬንም የመጋበዝ እድል አጋጠመኝ። በሙያው በሩቅ አውቀው ስለነበረ ከአንዴም ሁለቴ በጣም ወደ ጓደኝነት በመጣ ስሜት ድሬዳዋ አብረን በተለያዩ ስራዎች በተለይም የድሬዳዋ ችግር በነበረበት ወቅት ሌላም የድሬዳዋ 100ኛ ዓመት ነው የሆነ ዝክር በነበረበት ጊዜ ሁሉ ሄደን አብረን ልዩ መድረክ አዘጋጅተን ያው ታውቀዋለህ የእኛን የልዩ መድረክ ፕሮግራም እሱን አግዞን አብረን ተዋወቅን። ይኸው እስካሁን በትውውቅ ነው ያለ ነው። እንዲህ ነው እንግዲህ።
ደስ ይላል። በነገራችን ላይ ወደ ዶክተር እንምጣ። ከአቤ ጋር እንዴት ተገናኛችሁ?
ያው አቤ እንግዲህ የመጣው በቅዱስ ጳውሎስ ሚሌኒየም ሜዲካል ኮሌጅ ያለው የኩላሊት ንቅለ ተከላ ማዕከል አለ እና በነበረው የኩላሊት መድከም ምክንያት ክትትል ተደርጎለት ኩላሊት ንቅለ ተከላ እንዲሰራለት ሲመጣ ነው ለመጀመሪያ በአካል ያገኘሁት። ከዛ በፊት በእርግጥ የተለያዩ ጊዜያት ፕሮግራሞችን አዳምጣቸዋለሁ። በጣም ልጅም ስላልሆንኩ አውቃቸዋለሁ ብዙ ፕሮግራሞችን፣ ግን በአካል የተገናኘነው መጀመሪያ ጊዜ የዛን ጊዜ ነው።
በቅድሚያ ለመላው የክርስትና ሃይማኖት ምዕመናን እንኳን አደረሳችሁ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ። ይሄ መልእክት ያው የኔን የሀገሬን ቋንቋ ለሚሰሙ ለኢትዮጵያውያን አልኩት እንጂ የቋንቋ ወሰን ካልገደበው በቀር ለዓለም ክርስቲያኖች ሁሉ የምመኘው መልካም ምኞቴ ነው። የክርስቶስ መወለድ በዓለም ላይ የታሪክም የሁሉን ነገር አቆጣጠራችንን ጭምር የዘመን አቆጣጠራችንን ለሁለት የከፈለ ነገር እንደሆነ ብዙዎች የሚያውቁት ነገር ነው። ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ ያለው የሰዎች ታሪክም ተቀይሯል። በመንፈሳዊው ዓለም የተከሰተውን መዳን ወይም ደግሞ ይችን ዓለም ከፈጠረበት ጥበብ በላቀ ያዳነበትን ጥበብ የገለጸበት መወለድ በጣም ከፍተኛው ጥበብ ነው። ምናልባትም የሰው ልጅን በጥልቅ ለመውደዱ ማረጋገጫ ነው።
ሰዎችም እንዲዋደዱ፣ እንዲፋቀሩ የህይወት ፈለግ የፈጠረበት ትልቅ ቀን ነው። የሰውም ደካማ የሆነ ተፈጥሮ ከመለኮት ጋር ህብረት የፈጠረበት የተዋሃደበት በመሆኑ ውስን የነበረው የሰው ልጅ ባህሪ በተወሰነ መልኩ ትልቅ እንዲሆን እንዲያድግ ያደረገም ትልቅ በዓል ነው። እዚህ ሁሉ ተምሳሌት ውስጥ አስገብተን ልናስበው እንችላለን ይህን በዓል። በታሪካችንም ውስጥ እንግዲህ በሰዎች መካከል ያለን ድንበርም ያጠፋ፣ የትኛውም ቢሆን ወንድም እህት እንደሆነ ያገናኘ የልደት ቀንም በመሆኑ ሰዎች ሁሉ መልካም በማድረግ፣ መልካም ስጦታዎችን በመስጠት፣ ስለ ወገኖቻቸው ግድ የሚላቸው፣ ስለ ሀገራቸው፣ ስለ ሌላውም ዓለም ግድ የሚላቸው ሆነው እንዲያከብሩት በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁኝ። አንዳንድ እንግዲህ የባህል መቆርቆሮች ይኖሩን ይሆናል። ከምዕራቡ ዓለም የወረስናቸው የባህል አካሄዶች በጎንና በጣም ደግሞ እኛን የሚጫነንን እየለየን ብናከብረው ምንም ችግር ያለው አይመስለኝም። ምናልባት እኛ ኖሮን እየዘነጋን ብዙ የማለልንበት ነገር ካለ እሱን ማስተካከል ያለብን ይመስለኛል። ከሌላው ዓለም ምንም አንዋስም ማለት አይደለም። ባህልም ይሸጋገራል። ባህል በራሱ የቆመ ነገር ባለመሆኑ ሽግግር አለው። እሱ መሆኑ ክፋት የለውም። ግን ራሳችንን ጥለን ከሆነ፣ ምናልባት ከታሪክና ከትውፊት የራቀ ባዕዳዊ ነገርም አብረን ደርበንበት ከሆነ ይሄን መልሰን መመርመር፣ ከሚያስተምሩን መምህራን ሊቃውንት ጋር መነጋገር ሊያስፈልገን ይችል ይሆናል። ይህን በማድረግ ራሳችንን በማነጽ በደስታ እንድናከብረው ጥሪዬን አስተላልፋለሁ። በጣም አመሰግናለሁ።
ኮማንደር አበበ ሙሉጌታ ቅድም እንዳልነው ለ21 ዓመታት ያህል በኢትዮጵያ ሬዲዮና ቴሌቪዥን ሲያገለግል እጅግ በጣም ብዙ ተከታዮችን አፍርቷል። አቤ ድንገት አመመው። እሱ የጨጓራ በሽታ ነው የመሰለው። ትንሽ ህመሙ እየባሰበት እየባሰበት ሲሄድ ከባለቤቱ ጋር ተማክሮ ወደ ሕክምና ቦታ መሄድ ነበረበት። ወደ ሕክምና ቦታ ሄዶ ያገጠመው ነገር ግን እጅግ በጣም ከጠበቀው ውጭ ነው የሆነው። ሁለቱም ኩላሊቱ እንደማይሰራና dialysis መጀመር እንዳለበት በአስቸኳይ በባለቤቱ አማካኝነት ተነገረው። አቤ በጣም የምንወደው ባለሙያ ነው። በፍጹም ልናጣው የሚገባ ባለሙያ አይደለም። የምንሳሳለት የምንወደው ነው። እኛ ብቻ ሳንሆን ብዙ ኢትዮጵያውያን ይወዱታል አቤን። አቤ ተቸገረ። አቤ ደነገጠ። ይህ የህዝብ ሀብት በቴሌቪዥን ብዙዎችን ሲያነሳሳ የነበረ፣ ብዙዎችን የፖሊስን ሙያ ያሳይ የነበረ፣ ብዙዎችን ከወንጀል victim ነት ሲከላከል የነበረ ጀግና ባለሙያ ድንገት ተሸነፈ። አቤ ወደቀ። በሳምንት 7500 ብር መክፈል ነበረበት dialysis ለማድረግ። ከአንድ ዓመት በላይ dialysis አደረገ። ከ390 ሺህ ብር በላይ አውጥቶ የኩላሊት እጥበት አደረገ። ግን ይሄ ሊያድነው አልቻለም። ስለዚህ አቤን ወደ ውጭ ሀገር መላክ ግድ ነበር። ከዛ በኋላ የሆነውንና ከዛ በፊት የሆነውን እስኪ ከአቤ አንደበት እንስማ። አቤ እስቲ የነበረው ነገር እንዴት ነው?
ከባድ ነው። ከባድ ነው ቴዲ፣ እንደተናገርከው ነው። እኔ ምንም አይነት ጥርጣሬ አልነበረኝም። ለረጅም ጊዜ ስራዬ ላይ ነበረ ሩጫዬ። እንዲህ critical የሆነ ነገር ደርሶብኝም ሆስፒታልም ገብቼ አላውቅም ነበረ። ለስራዬ ነበር ሌሊትና ቀን የምሯሯጠው። ለስራው ፍቅር ስለነበረኝ ነው። የተለየ ሙገሳን ማግኘት የተለየ privilege እንዲኖረኝ እንዲሰጠኝ ብዬ ሳይሆን ከጓደኞቼ ጋር ስራዬን ነበር የማስበው። ምክንያቱም እንደዚህ አይነት ህመም ይመጣል የሚል ጥርጣሬ በህልሜም የለም። ስለ ህመሙም አላውቅም። Even if ጋዜጠኛም ሆኜ ስለዚህ ህመም በጣም በጣም ያነበብኩበትም ጊዜ የሰማሁበትም ጊዜ አልነበረም። እኔ ደርስብኝ እስከደረሰብኝ ጊዜ ድረስ እንዳልከው እኔ ጨጓራ ህመም ይመስለኝ ነበረ እና አንድ ሰሞን ታመምኩኝ።
ታምሜ normally ያስቸግረኝ ስለነበር ይሄ ጨጓራ እኛ ሆስፒታል እየሄድኩኝ ሕክምና ሲሰጠኝ መድኃኒት እየወሰድኩኝ እሱ ያሻለኝ ይመስለኛል። ይሄኛው በጎን መምጣቱን አላውቅም። እና በተወሰነ ጊዜ normally ሁልጊዜ ከነበረው ሁኔታ ሁሉ በስፖርት ነው የኖርኩት። እኔ ሁልጊዜ ጠዋት ጠዋት ስፖርት ሰራለሁ፣ weekend ላይ ስፖርት ሰራለሁ። በጣም በጥሩ እንቅስቃሴ ላይ ነበር ያለሁት እና በአንድ ወር ውስጥ ኪሎዬ እጅግ በሚገርም ፍጥነት ወረደ። ኪሎዬ 86 ነበር። እጅግ በሚያስደነግጥ ደረጃ 64 ኪሎ ገባ። አስበው እንግዲህ ምን አይነት እንትን ላይ እንደነበርኩኝ። በጣም ተደነጋገጥን። ባለቤቴ ራሱ ከቁጥጥር ውጭ ሆነች። እስቲ በግል ሙከራ እናድርግ አለና ዶክተር ጌታነህ የሚባለው specialist አለ። እዛ ይዘኝ ሄዱ። ምርመራ ሲደረግ ሁኔታው የሚያደነጋግጥ ሆነ። ለእኔ ምንም የሚነገረኝ ነገር የለም። በድጋፍ ነው የሄድኩት። By the way ተነገራቸው። ቶሎ ወደ ፖሊስ ሆስፒታል ሄድኩኝ። ውጤቱ ተይዞ ፖሊስ ሆስፒታል ወደ ጳውሎስ ላከኝ። ጳውሎስ ስንደርስ ደግሞ አንድ የግብፅ ሐኪም ነበረ በጊዜው፣ እነ ዶክተር አልነበሩም። ተቀብሎ critical ነገር ላይ ስለነበርኩኝ dialysis ኡም ያን ያልተጀመረ መሰለኝ እዛ፣ I hope so፣ ወደ private እንትን መሄድ አለበት ብሎ እሱ ውሳኔ ሄደ። ሳንቴ ገባው። ሳንቴ ገብቼ አንተ ባልከው ሁኔታ እንግዲህ በሳምንት እስከ 7500 ብር መድኃኒት ሲጨመር ከዛም በላይ ነው። እንደዛ ሆነ። አስደንጋጭ ነበረ፣ እጅግ በጣም አስደንጋጭ። በቃ ምልህ እንደዚህ አይነት እንትን ለጉንፋንም ብትዘጋጅ ይሻላል። አጥሚት እንኳን እየሰራህ እንትን ብትለው እንኳን ለኩላሊት እንደዚህ ለወደቀ fail ላደረገ ኩላሊት አጋጣሚ እንደዛ ተፈጠረ። ምንም እኔ የራሴ ነገር የለኝም። አንተ እንዳልከው ሁኔታዎች እንትን አሉ። በጣም የሚገርምህ ነገር ያንን ሕክምና እያደረግኩ እያለሁ ሰዎች ሰሙ፣ እናንተ ሰማችሁ፣ ጓደኞቼ ሰሙ፣ ብዙዎቹ ሰሙ። በአጋጣሚ ሁለታችሁም አላችሁ። አረጋኝ ሰማ፣ አንተ ሰማ። ኮሚቴ form አደረጋችሁ አስታውሳለሁ። ሰለሞን አምባቸው እናንተ ሆናችሁ ያው ሩጫ ተጀመረ። እኔ ምንም ስላልነበረኝ ግን ካለኝ በላይ እንዳስብ የሚያደርገኝ ርብርቦች ተደረገብልኝ። በአጭር ጊዜ ውስጥ ብዙ ነገር ተደረገ። ያን ያህል ከፍሎ ብዙ ሰው በዚህ ህመም ጥሪቱን ጨርሶ ባዶ ሆኖ ላይድንም ይችላል፣ ሊሞትም ይችላል። ህመሙ ብቻ አይደለም የሚገል፣ financial ነገሩ በጣም ከባድ ነው። ምክንያቱም እየኖርክ ያለው ደምህ ከውስጥህ እየተቀዳ እየወጣ ተንጨፍጭፎ ታጥቦ መግባት በለው ተመልሶ 4 ሰዓት ቃሬዛ ላይ ተዘርግተህ ተኝተህ ነው። Dialysis እጅግ በጣም አስቀያሚ ህመም፣ ማንም ሰው አይታመም የምትለው ነው። እኔ miracle ነው ለኔ መዳኔ በራሱ ፈጣሪ ትልቅ ተአምር ነው። ስለዚህ መዳን እንደሚቻል እኔን ምሳሌ አድርገህ አምጥተኛል። የበለጠ መዳን እንደሚቻል ሰው እንዲገነዘብ ፈልጋለሁ። እና ብዙ ቆየሁ። አንድ 6 ወር ያህል በኩላሊት ፍለጋ ነው የቆየሁት። እሱን አላገኘሁም። ኩላሊቱ ተቀየረልኝ፣ ዳንኩኝ። ይኸው ቴዎድሮስ ተሾመ ጋር ደግሞ ታሪኬ ልናዘዝ በቃሁ። እግዚአብሔር ይመስገን።
አሜን አሜን። የአቤ ታናሽ ወንድም እሸቱ ሙሉጌታና ሌሎች 64 ጀግኖች ለወገኖቻችሁ፣ ለወንድሞቻችሁ፣ ለኢትዮጵያውያን አካላችሁን አሳልፋችሁ ሰጥታችኋል፣ መስዋዕት ሆናችኋል። ነገ ምን ሆናለሁ ብላችሁ ሳትጨነቁ ቅድሚያ ለወገኖቻችሁ ሰጥታችኋልና ጀግኖች ናችሁና እናመሰግናችኋለን። መልካም የገና በዓል ይሁንላችሁ።
አሉላ ብርሃኔና ብርሃኔ ንጉሴ እንባላለን። ሀገር ውስጥና ከሀገር ውጭ ላላችሁ መላ የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ። መልካም በዓል፣ መልካም በዓል ብላል። መልካም በዓል ጎበዝ።
እጅግ በጣም ደስ የሚል ነው። የአቤ መዳን የብዙ ሰዎች ተስፋ ነው። ለዚህ መዳን ምክንያት የሆነው ጳውሎስ ሆስፒታል ምናልባትም ለዛሬ ዶክተር መቅድምን ታደሰን እንድንጋብዝ ምክንያት የሆነንም ጠቅላላ ይሄ ነገር እንዴት ተፈጠረ? ማን አሰበው? ስኬቱ ምን ነበር? ፈተናው ምን ነበረ? እናንተስ እንዴት መሰረታችሁት? መጀመሪያ አቤን ስላዳናችሁልን ከወንበራችን ተነስተን እናመሰግናለን። ክቡር ዶክተር፣ ከእርሶ ጀርባ ሌሎች ባለሙያዎችም አሉ። ስንት ናችሁ?
እንግዲህ መጀመሪያ ወደዛ ከመሄዴ በፊት አንድ ይቅርታ መጠየቅ የምፈልገው ነገር አለ። እዚህ መካከላችሁ ተቀምጬ የሀገሬን ልብስ ሳለብስ በዚህ በዓል እንደዚህ ሆኜ በመምጣቴ በጣም በጣም ቅር ይለኛል።
ችግር የለም።
የመጀመሪያውን ሀሳብ ያመጣችው ዶክተር ሰናይት ትባላለች። አሁን ፕሮፌሰር ሆናለች። በእሷ አነሳሽነት ፕሮፌሰር ጄፍ ፓንች የሚባል በጣም በቃ ለስራው ብቻ ሳይሆን ለኢትዮጵያም መስዋዕት የሆነ ሰው ነው። በሱ አማካኝነት ነው ነገሮቹ የተጀመሩት። ሁለቱ ጀመሩት። ከዛ በኋላ ያው እኛም ተመልምለን ገባንና ነገሮችን ጀመርን ማለት ነው። ኢትዮጵያ ውስጥ እውነት ማድረግ ይቻላል ወይ? የታሰበው ደግሞ በጣም በረቀቁ መሳሪያዎች በእነሱ ሀገር ስታንዳርድ ነበር። ለአንድ ኦፕራሲዮን የሚወጣው መጀመሪያ ላይ በናቤ ጊዜ የነበረ ጊዜ የሚወጣው በጣም ብዙ ብር ነበረ እና መንግስትም አቅሙን አልቻለውም። ከዛ በተለያዩ ስልጠናዎች ብራዚል በተለይ በትንሹ ኦፕራሲዮን ተደርጎ ትልቅ ቀዳዳ ሳይቀደድ የሚሰራበትን ነገር ተምረን ከመጣን በኋላ ነው አነስ ባለ ግን ምናልባት በፊት እስከ 250 ሺህ 300 ሺህ በላይ የሚፈጀውን surgery አሁን 1,000 ብር ባልበለጠ ነገር እየሰራ ነው እንዲቀጥል ፕሮግራሙ የሆነው።
ተመልሰን መተናል። ክቡራን ኢትዮጵያውያን፣ ይህ ከኢቢሲ ጋር በመተባበር ሴባስቶፖል ፊልሞች የሚያቀርበው የገና በዓል ዝግጅት ነው። እንደገና እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ሁላችንንም አደረሰን። ያለነው ቢሾፍቱ ወይም ደብረ ዘይት እጅግ በምታምር ከተማ ውስጥ በፒራሚድ ሪዞርት ነው። ይህንን ቦታ በነጻ ፈቅዶ እንድናስተናግድበት ስለፈቀደልን ፒራሚድ ሪዞርትንም እንዲሁ እናመሰግናለን። አርቲስት ዘነበች ጌታሁን ጋር ተመልሼ እሄዳለሁ። እስቲ ከጸግሽ ጋር እንዴት ነው የተዋወቃችሁት?
ጸግሽ ገና ዜማ እንዳወጣ ነው የመጀመሪያ ካሴቱ። እና እንግዳ ሆኖ ሀገር ፍቅር ተጋብዞ ይመጣል።
እሺ።
እና በዛ ዝግጅት ላይ ለሱ ዘፈን ውዝዋዜ እንዲዘጋጅለት ይደረጋል። በዛ ሁኔታ ነው እና ስትቀርበውና ስታየው አላውቅም እንዲህ ብዬ ብል ምን እንደምል አላውቅም እና የሆነ የሚሰማ ስሜት የለም። በቃ ይሄ የኔ አዳም ነው ማለት ነው አልኩ በሀሳቤ ነው። በእሱ ሀሳብ ውስጥ እንደውም አልነበር ስለ እውነት ምንም አያውቅም እሱ።
ገና ሳያናግርሽ? እሺ።
እና በሚቀጥለውም ቀን እየመጣ training እያደረገ የ show ቀን ደረሰ። በቃ የ show ቀን ማታ ሲሄድ የሆነ የመኪና መማሪያ ነበረችው ቤቢ ፊያት ገና ለቤት ለእናቱ የገዛት የመኪና ማስተማሪያ የለችም የድሮ፣ እሷን ይዞ ነበርና ሲሄድ በቃ እኔም በዛው አብሬ አለ አይደለ
የማትሄጂበትን ሁሉ አድርሰኝ ማለት ጀመርሽ።
Even እንደምወደው ሁሉ እና ምን አልኩት መጀመሪያ ሲወጣ እንደው ከሶስተኛው ቀን ምልልስ በኋላ በጣም ነው የምወድህ አልኩት። እንዴ አለ ደንግጦ፣ እንዴ አለ እጅን ዘርጋ እጅን ዘርጋ አልኩትና መስቀል ሰራውና ማልኩለት ይኸው ብዬ።
ወዳለሁ ብለሽ?
አዎ።
ምን ተሰማ ጸግሽ?
እና እሱ ምንም ምንም አይልም ነበረ።
ምን ተሰማ?
እኔ እንደዛ
ኮስታራ እንደነበርክ ያው ቅድም እኔ ተናግሬያለሁ። ምን ተሰማ?
የኮስታራነት ጉዳይ አይደለም። እኔ አሁን ያኔ እዛ አገር ፍቅር በምገባበት ሰዓት ያው ዝም ብለህ አይኔ የሚያየው ነገር አለ አይደል? አይቼ አይ አሁን እሷን ብጠይቃት እች አዝማሪ ደግሞ አሁን ትናንት መታ እኔን ልትጠይቀኝ ትፈልጋለች ወይ ብላ እንደምትለኝ ነበር ለራሴ ማስበው።
ስለዚህ መፈላለጉ ነበር ማለት ነው።
የሆነ ነገር ፈልጌያለሁ፣ ግን ይህንን ጥያቄ ባቀርብ ታዲያ ትናንትና መጥቶ ደግሞ እንደዚህ ይለኛል የሚል አይነት feeling ስለነበረኝ ዝም አልኩ። አዎ፣ ከዛ በኋላ
ራሷ
ይሄ ነገር ልክ ነው፣ ያው በመስቀል ትታሰራለህ አይደል? ትታሰራለህም ትፈታለህ። ስለዚህ በቃ የዛን ጊዜ ያ የዛሬ 30 ዓመት በፊት አንደኛው ቀን ሲጀመር የተጀመረው እግዚአብሔር ይመስገን ያው እዚህ ድረስ አለ።
መስቀል
አስታውሰዋል።
እሺ፣ አሰርሽና መታሽ እወድሃለሁ አልሽ።
አዎ፣ ግን
ለምን እንደዛ አልሽ? ማሰር ለምን አስፈለገ?
ጥሩ ጥያቄ ነው።
አላመነሽ?
አይደለም፣ ምንድን ነው እሱ በጣም ተገርሞ ነበረ። እኔ ግን በሱ ውስጥ አንድ ነገር አይቼ ነበረ። እውነት ለመናገር እኔ ምንም አይነት ሚዲያ ላይ ቀርቤ አላውቅም። ይህንንም ታሪክም ተናግሬም አላውቅም። የመጀመሪያው ነህ።
እድለኛ
ደግሞ ሳልናገረውም ቢያልፍ ኖሮ ራሱ ይህንን ወቅት ባላገኝ ሳልናገረው ሙሉ ያልፍ ነበረ። ምክንያቱም ይህንን የምወደውንና የልጆቼን አባት ይህንን ስነ ምግባር ፈሪሃ እግዚአብሔር ያለውን ባለቤቴ ይህን አላመት ይዘን መኖራችንን ለህዝቡ የምናካፍለውና የምንነግረው ነገር አጋጣሚ የሚፈጥርልኝ ነገር አልነበረም። እኔ ሚዲያ ላይም ቀርቤ አላውቅም በብዛት። ይህንን እድል ስለሰጠኝ አንተም በጣም የማመሰግነው።
እኔም እድለኛ ነኝ በጣም። ግን አንድ ነገር ላስቸግርሽ። ጸግሽ ወደ እሷ ዞር።
ዞርኩ።
አይን አይኑን እያየሽ እስከዛ ያልነገርሽው እየነገርሽው እንደምትወጂው ንገሪው በራስሽ ቋንቋ።
ለጽጌ እኔ ግልጽና
ለአንተ እያልሽ ለሱ።
እኔ ላንተ ግልጽና ንጹህ ነኝ። ምንም ያልነገርኩ ነገር የለኝም። ምክንያቱም ዋጋ እንዲያገኝልኝ ስለምፈልግ እያንዳንዱ ህይወቴ እያንዳንዱ ነገር ያልነገርኩ ነገር የለም። መቼም ቢሆን እንዴት እንደምወድህም ታውቃለህ። ሁሉን ነገር ነው ያልነገርኩ የለም አይደል?
እውነት ነው።
ምንም ያልነገርኩ ነገር የለም። ምክንያቱም እያንዳንዷን የዕለት የዕለቷን ሁሉ ሚዛን ላይ ነው እንዲያስቀምጠው ነግረዋለሁ። ያለፍኩት ነገር የለም። ስለዚህ ያውቃል። በጣም እወድሃለሁ። በጣም የልጆች አባት እድሜ ጤና ይስጥህ።
እኔም ወድሽ እኔም ወድሽ። አሜን አሜን።
አሜን። ተባረክ።
እንኳን ለብርሃነ ልደቱ አደረሳችሁ ለማለት ስለበቃሁ ደስ ይለኛል። ሁላችሁም ይህን ፕሮግራም የምትከታተሉ እንኳን አደረሳችሁ።
30 ዓመት።
30 ዓመት።
አንድ የዩኒቨርሲቲ ተማሪ የአብራካችሁ ክፋይ፣ አንድ የዩኒቨርሲቲ ተማሪ የምታሳድጓት ልጅ፣
አዎ። አዎ።
ሌላ 9 ልጆች የምታሳድጓቸው፣ ሁለት የአብራክ
አንደኛ ልጅ የ11ኛ ክፍል ተማሪ አንደኛ ልጅ።
ሁለት የአብራካችሁ ክፋይ፣ 9 የምታሳድጓቸው ልጆች።
እውነት ነው፣
ስለዚህ 11 ልጆች አባትና እናት ናቸው።
እውነት ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አሜን
በጣም 30 ዓመት አይደለም 30 ዓመት በትዳር በዚህ ዘመን በተለይ አንድና 2 ዓመት በሚከብድበት ጊዜ 30 ዓመት በትዳር መቆየት እጅግ የሚያስመሰግን ነው። የብር ኢዮቤልያችሁን አልፋችኋል። የወርቁን ነው እንግዲህ ለማክበር ያብቃል
አሜን አሜን
አሜን አሜን።
እና በጣም ደስ ይላል።
አሜን።
እንኳን ደስ አላችሁ። በጣም ትልቅ ነገር ነው 30 ዓመት መቆየት ትልቅ አርአያነትም ነው።
እንኳን አብሮ ደስ እግዚአብሔር ይስጥ።
በተለይ ደግሞ ጸጋዬ ባለው exposure ብዙ የሚንበረከኩ አሉ፣ ብዙ የሚነጠፉ አሉ። በድምፁም፣ በቁመናውም፣ በባህሪውም፣ በእውቅናው።
እውነት ነው፣
ስለዚህ ይሄን ሁሉ ፈተናዎች አልፎ ቤቴ ብሎ 30 ዓመት ትዳርን መያዝም ትልቅ ጥንካሬ ነው።
እውነት ነው፣ እውነት ነው፣
አንቺም ጠንካራ ሴት ነሽ። ለስኬቱ ቤቱ ደስታ ባይኖር፣ ቤቱ እርካታ ባይኖር ውጭ ስኬት አይኖር።
እውነት እውነት።
እውነት ነው።
ስለዚህ ለሱ ስኬት ያንቺም እጅ አለበትና እንኳን ደስ አለሽ።
አመሰግናለሁ።
እጅግ በጣም ታስቀናላችሁ። እኛም እንደናንተ 30 ኖረን ለማለት ያብቃል።
እግዚአብሔር ይመስገን። አሜን አሜን።
አሜን።
ፍቄ ባለቤትህን እናውቃታለን። ከዚህ በፊት በነበረን የጨዋታ ከቴዲ ጋር ተጫውተናል ስለሷ። ግን በዓል ነው፣ እንኳን አደረሰሽ በላት።
በጣም የምወድሽ ባለቤቴ ወይዘሮ ሙሉጌጥ መሰለ፣ ሙሉዬ ሙሌክስ ምልሽ፣ አሁንም እንደምወድሽ በሚዲያ እየተናገርኩ ነው። ወደፊትም እወድሻለሁ። አብሬንም ልንኖር የበቃ ነው ስለወደድኩሽ ነው፣ አንቺም ስለወደድሽኝ ነው። አሁንም እወድሻለሁ። ሰላም፣ ጤና፣ እድሜ ይኑርሽ ይኑረን ሁላችንም። መልካም በዓል ይሁንልን ለሁለታችንም ለሁላችንም። አመሰግናለሁ።
የትዳር እድሜ ሲነሳ እኔ በታላቅነቱ ሳልደፋ አልቀርም። 37 ዓመታችን ነው። የመጀመሪያ ሚስቴ ነች። 3 ልጆች ወልዳልኛለች። እጅግ በጣም እጅግ በጣም እጅግ በጣም ነው የምንዋደደው። ባትዋደድ ሁሉም ሰው እንደሚያውቀው እዚህ ድረስ ላትዘልቅ ትችላለህ። ቅድም ቴዲ በአንዳንድ ቋንቋዎች የተናገርካቸው ነገሮች አሉ። ዛሬ የትዳር መርዘም በሚናፍቅበት ጊዜ ማለት ነው። እና በህመሜ አጋጣሚ ለአንድ ዓመት ከምናምን መሬት ተኝታ ያለመደችውን መሬት ተኝታ ነው ያስታመመችኝ። ልጆቼ እና እሷን specially ደግሞ ዛሬ እዚህ መድረክ ላይ በገና ምድር በዚህ ማለዳ በበዓል ላይ ሆኜ ከሰው ከህዝብ ጋር እንድገናኝ ያደረጉኝ እሷና ልዩ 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 በምስጋና የማይገለጽ ከፈጣሪ በታች ወንድሜ እሸቱ ሙሉጌታ ከነመላው ቤተሰቦቼ፣ ጓደኞቼ፣ ወዳጅ ዘመዶቼ ሁሉም ከጎኔ ለቆሙት ሁሉ በዓሉ የሰላም የጤና እንዲሆንላቸው እጅግ ከልቤ እመኛለሁ። አመሰግናለሁ ቴዲ፣ አንተንም።
አሁን 13 ዓመት እየሆነ አልፎናል በጣም። እና 13 ዓመትም ቢሆን መኖር የግድ በውስጣችን የሚኖር ፍቅርና መቻቻል ከሌለ በቀር አይኖርም። ስለዚህ ለዚህም ባለቤቴ አዜብ ታምራትን እንኳን አደረሰሽ እላለሁ። ግን በዚህ አጋጣሚ እኔ የሚታይ ነገር ምንድነው፣ እንደ ሕክምናው ነው። እኔና እሷ ልንቆም አንችልም። አባቴ ባይኖር፣ እናቴ ባትኖር፣ እህት ወንድሞቼ ባይኖሩ፣ ዘመድ አዝማዱ፣ የኢትዮጵያ ሕዝብን ባይኖር አንኖርምና እንደው በእሷ አመካኘው እንጂ እኔ ለቤተሰቦቼ በተለይ ለአባቴ ለታደሰ ስዩም፣ ለእናቴ ወይዘሮ በቀለች፣ ለእህቴ ዕፀ ሕይወት ታደሰ እና ለወንድሞቼ መንፈሱ ታደሰ እና በእምነት ታደሰ ከቤተ ዘመዶቻችን በሙሉ ጋር አብረን በሀገራችን በሰላም ስለምንኖር እንኳን አብሮ አደረሰን። በአንድ ትከሻ የቆመ ሁሉም ስለሚኖር ብቻችንን ብንሆን ግን ጥል ስለምንሆን ለኢትዮጵያ ሕዝብ በሙሉ እንኳን አብሮ አደረሰን እላለሁ። አመሰግናለሁ።
እሺ አረጌ፣ ተመሳሳይ ጥያቄ ብጠይቅህ ደስ ይለኝ ነበረ፣ ግን እንዳለመታደል ሆኖ እግዚአብሔር የፈቀደው ነውና የሚሆነው። ክቡራን ተመልካቾቻችን፣ አረግዬ ዛሬ በገና ምድር እንዲህ የመዝናኛ ፕሮግራም ስናዘጋጅ አክብሮን መጣ እንጂ አረግዬ ሀዘን ላይ ነው። በቅርቡ 22 ዓመት አብራው የኖረችው ባለቤቱ ተለይተዋለች። ግን የሚሰማውን መናገር ስላለበት እስቲ አረግዬ፣ ሀዘንህ ሀዘናችን ነው፣ ህመሙ ህመማችን ነው። ግን የሚሰማህን ግን መናገር አለብህና አንተ የሚሰማህን በለን።
ከባድ ነው። ሁሉ ሰው አንድ ላይ ይኖራል፣ ግን ለየብቻ ነው የሚሄደው እና በፈጣሪ ስራ መግባት አይቻልም። ከባድ ነው። ግን በምድር ላይ ስንኖር ሁለቱንም ነው የምናስተናግደው። የሀዘን ምናልባት የዘላለሜ ሊሆን ይችላል፣ ውስጤ ሊቀመጥ ይችላል፣ እንደ ማንኛውም ሰው እንደ ማንኛውም ፍጡር ማለት ነው። ግን ምንድነው እዚህ ላይ በጣም ብርታት ሊሰጠን የሚችለውና በተለይም ደግሞ በዚህ ሙያ ውስጥ መፈጠሬ፣ በዚህ በጣም ጥሩ በሆነ ኢትዮጵያዊ ሕዝብ መካከል መፈጠሬ፣ ለወራቶች ቤታችን ባዶ ሳይሆን አጽናኝ አግኝተን ጓደኞቻችን ሳይለዩን ረጅም ጊዜ ሀዘናችንን እንድንረሳው የሚደረግበት ነገር ነው ያለውና ማናችንም ወደዛው ነው የምንሄደው እና የእውነቱ መንገድም ደግሞ እውነትም ኖረን ኖረን ወደዛው ነውና ከኖርነው በላይ የምንኖር አይደለንም። የኖርነውን ያህል ኖረናል። ቀጣዩን ጊዜያችንን ደግሞ እግዚአብሔር ደግሞ በሚፈልገው መንገድ ያዘጋጅልን። ቴዲ በጣም አመሰግናለሁ። ለመላው ክርስትና ሃይማኖት ተከታዮች በሙሉ እንኳን አደረሳችሁ።
አሜን። ሸኛ አስከትሏል ያንቺ ውበት፣ አውራ መንገዱን ተረማምደሽበት፣ ዝንክትክት ብለሽ በጎዳና ታየ ተሰማ ያንቺ ዝና።
በላምጣ ፖስታውን አንተ እንደ ፖስታ ለመቶ
ምን ሆነ መሰለህ፣ ይህ ዘፈን በጣም የተለየ ትዝታ አለው። አንተን መጀመሪያ ድምፅን የሰማሁበት ቀን ነው። ብሔራዊ በ78 ዓመተ ምህረት ብሔራዊ ውትድርና አፈሳ ነበረ። ያው ይታፈስ ነበር በደርግ ጊዜና እኔ 16 ዓመቴ ቢሆንም ግን ጺም እንደዚህ አድጌ ነበረ፣ ብቻ ለመታፈስ ዝግጁ ነበርኩ እና ደነገጥን። የዘጠነኛ ክፍል ተማሪዎች ነን። ከጓደኞቼ ጋር ተገናኘንና እንዴት ይሄንን አፈሳ እናምልጥ ብለን ስንነጋገር አየር ወለድ የሚባል ሌላ ደግሞ military ሊቀጥር መጥቷል እና አየር ወለድ የተመዘገበ ቀድሞ ወረቀት ስለሚሰጠው ብሔራዊ ውትድርና አይመለከተውም ተባልን። ስለዚህ በቃ እንመዝገብና እግዚአብሔር ያቀልላል ተባባልንና ሄደን አየር ወለድ ተመዘገብን፣ ወረቀት ተሰጠን። ከዛ አፈሳ ሊያፍሱን ሲመጡ አሳየን። አየር ወለድ ተመዝግበናል አለን። Okay ተባለ፣ አመለጥን ማለት ነው። ከዛ በኋላ ተደበቅን። ብሔራዊ ውትድርና አፈሳው አለቀ። ከዛ በቃ ሀገር ሰላም ነው ብዬ ኪነት ሄዳለሁ። ከፍተኛ ሁለት ኪነት ሰራ ነበር እና ከፍተኛ ሁለት ኪነት ሄድን። የዛን ቀን ማታ እንዳትቀሩ ተባለ። በ shift ነው የምንሰራው ተማሪዎች ስለሆንን የጠዋት ተማሪዎች ከሰዓት ይሰራሉ፣ የከሰዓት ተማሪዎች ጠዋት ይሰራሉ። የማታ shift ደግሞ አለ። የማታ shift ኦች ይሰራሉ እንጂ ሁሉም የኪነቱ አባል በአንድ ጊዜ አይገኝም። ያን ቀን ግን ጓድ ወንድሙ የሚባል የከፍተኛው ሊቀመንበር ስብሰባ ስለጠራ እንዳትቀሩ ተባለ። ጓድ ወንድሙ ማለት የኢሰፓ አባል ናቸው፣ ሰማያዊ የሚለብሱት እሳቸው አዘዙ ማለት መቅረት የለም። ስለዚህ ምንድን ነው ተባባልን። ሄድን። አንድ ሰዓት ሁሉም የኪነቱ አባል ቁጭ አለ። ከዛ አምፖሉ የእንትኑ በቀይ ተጠቅልሏል በሶፍት ፓርቲ የሚመስል ነገር አለው። ቢራ ደግሞ ተደርድሯል። በኮታ ነው ያኔ ቢራ እንደዚህ ተደርድሮ አይተናናቅም። በካሳ በካሳ ቢራ አይተናናቅም። በዛ ላይ ልጆች ነን።
እና ግራ ገብቶናል። ሙዚቃው ከፍ ብሏል፣ speaker። ከዛ ተሰብስበናል፣ ቁጭ አልን። ጓድ ወንድሙ መጡ። መጥተው አያውቁም። የከፍተኛው ሊቀመንበር ናቸው። መጡ፣ ፊት ለፊታችን ቁጭ አሉ። ከዛ የኪነቱ አስተዋዋቂ ተነሳና የዛሬው ዝግጅት በእውነቱ አጭር ጊዜ ቢሆንም ያው እንደማይከፋችሁ ተስፋ እናደርጋለን። ከመካከላችን አንድ ወጣት ወንድማችን ሀገሬ አትገነጠልም፣ ድንበሯ አይቀነስም፣ ደሜ ይፍሰስላት፣ አጥንቴ ይከስከስላት ብሎ ሀገሩን እንትን ለማለት በአየር ወለድ ስለሚሄድ እሱን ለመሸኘት ነው። ምንድን ነው ግራ ገባን። ማን ነው ማን ነው? ሁላችንም አላወቅንም ማን እንደሚሄድ፣ እኔም አላወቅኩም። ከዛ ማን ነው ማን ነው የሚሄደው? አሁን ምንም። ከዛ ጓድ ወንድሙ ተነሱና በእውነቱ ይሄ ልጅ በጣም እንደው የትንሽ ትልቅ ነው፣ ከሱ ሁላችሁም መማር አለባችሁ እና ይኸው ሀገሬን ብሎ አብዮታችን እንደዚህ አይነት ልጅ ነው የሚያስፈልገው። ይኸው ወጣት ነኝ future አለኝ ብሎ እንትን ሳይል ሊሰዋላት ለሀገሩ እንትን ብሏል። ልታደንቁት ይገባል ምናምን። አዎ በእውነት ልናደንቀው ይገባል፣ ልክ ነው ምናምን አልኩኝ እኔም ከጓደኞቼ ጋር። ከዛ አስተዋዋቂው ተነሳና ጓድ ወንድሙ ንግግራቸውን ቁጭ ምለው እንግዲህ ያው የዛሬው የዝግጅታችን ተሸኚ ዘፈኑን ይከፍትልናል ብሎ ሙዚቃ ከፈተ። ሸኛ አስከትሏል ያንቺው። ከዛ ቴዎድሮስ ተሾመ ሲል እንዴት ነው አልሄድም የምለው? እንዴት ነው አልሄድም የምለው? ጓድ ወንድሙ ተናግረው እንዴት ሊሆን ይችላል? ለአንድ ለ3 ደቂቃ ብቻህን ዘፈንክ። እኔም ልነሳ አልቻልኩም፣ ደንግጫለሁ። ምድር ይዋጠኝ። ከዛ ተነሳ። ማንን እንዳስነሳ ሁሉ አላቅም። ብቻ አንድ አጠገቤ ያለ ሰው ደነሱ። በአንተ ዘፈን ወታደርነት ተሸኘው እና ሁሌ ሸኛ አስከትሏል በተዘፈነ ቁጥር ያ ሁሉ process እና የአንድ አመት ታሪክ። ከዛ እስቲ ዘለል ዘለል፣ ከዛ ደግሞ እዛ ወታደርነት ከገባም በኋላም ደግሞ የሚከፈተው ያንተና የነዋይ ዘፈን ነው። በቃ መዝለል ነው እና በጣም የህይወቴ አንድ አካል ነው። ክቡራን ኢትዮጵያውያን፣ ይህ ከኢቢሲ ጋር በመተባበር ሴባስቶፖል ፊልሞች ለገና በዓል ያዘጋጀው የበዓል ዝግጅት ነው። ይህን የመሰለ ቦታ አዘጋጅቶ ስለተባበረን ፒራሚድ ሪዞርትንም እንደዚሁ እጅግ በጣም እናመሰግናለን። አሁን ወደሚቀጥለው ምዕራፋችን እንሄዳለን።
መጀመሪያ እንኳን ለገና በዓል አደረሳችሁ እላለሁ። ሌላው እንግዲህ አረጋኝ አድናቂ ነኝ። በአሁኑ ሰዓት አድናቂ ብቻም ሳልሆን ወዳጁም ነኝ። አረጋኝን በጣም እወደዋለሁ። በእርግጥ የዘፈኖቹ ላይ በወቅቱ ባልኖርም አሁን አሁን ግን አዳምጣቸዋለሁ። የዘፈኖቹ ግጥሞቹ፣ እንዲሁም የሚያነሳቸው ሀሳቦች፣ እነዚህ ነገሮች ለእኔ በቃ value ያላቸው በአሁኑ ሰዓት በደንብ ጥልቀት ያለው ግጥሞች ነው ያሉት። ዜማዎቹም እወዳቸዋለሁ እና አልፎ አልፎ መኪና ውስጥም ሆኜ ማዳምጠው ያረጋኝን ዘፈን ነው እና ያረጋኝ ሙሉ አድናቂ ነኝ በአሁኑ ሰዓት።
እንግዲህ አረጋኝ ልጅ ሆነን ያው ካሳደጉን ትልልቅ ድምፃውያን መሀል አንዱና በጣም ተወዳጁ ነው። በጣም ከልጅነት ጀምሮ ልክ አሁን ሙዚቃዎቹን ስንሰማቸው ልባችን ላይ የታተሙ ከመሆናቸው የተነሳ የሆነ የሚነዝረን ነገር አለ። በተለይ የመጀመሪያዎቹ እስከ መጨረሻው አረጋኝ በጣም በቃ የሰራቸው ስራዎች ያሳደጉን ያደግንባቸው ናቸው ማለት ይቻላል።
ቅዳሜና እሑድ ዘመድ ቤት እንሄዳለን። እዛ ዘመድ ቤት ሁሌ የሚከፈተው ያረጋኝ ዘፈን። እኔ አረጋኝ ብዙ ስራዎቹ እዛ ቤት እኔ ካሴቱ የሚወጣ ሁሉ አይመስለኝም። እና አሁን አረጋኝን ስትለኝ የሚመጣብኝ ያ ቤት ነው። እዛ የሚሰራልን ቁርስ፣ የምንበላው ምሳ፣ የምንለብሰው የነበረው፣ የምንተኛበት ቦታ በጣም ስርዓት ያለው ቤት ነው። በሰም የሚወለወል ነው። ያንን ሁሉ ክፍሎች አልፈን ምናምን background በሙሉ ያረጋኝ ሙዚቃ ነው። እና ዘፈን ደግሞ power ኡ ወቅትን ማምጣት ይመስለኛል አይደል? እኔ አሁን ያኔ ሰባተኛ ክፍል ተማሪ ምናምን ነኝ። ምንም የፍቅር ጉዳይ በለው የምንም ነገር አላቅም። እነኛ ትዝታዎቼ ካረጋኝ ዘፈን ጋር ያ ቤት ነው።
እንግዲህ ከአረጋኸኝ ጋር አረጋኸኝን የማውቀው በአጋጣሚ አንድ ቀበሌ ነን። የእኛ ቤትና የቀበሌው ኪነት የሚሰሩበት አዳራሽ የሆነ የ100 ሜትር ርቀት ላይ ነው ያለው። እነሱ ልምምድ በሚያደርጉበት ሰዓት ኪነቱ በር ዘግተው ነው እና ለማየት በጣም ጉጉት ስለነበረን ያው ውሃ ይጠማቸዋል። ውሃ ስለሚጠማቸው ለተወዛዋዦቹም ለምንም ከቤት በጣሳ ነገር በጆግ ይዘን እንሄድና በእሱ ይከፈትና ገብተን እናያለን እንደዚህ። እና አረጋኝን ከዛን ጊዜ ጀምሮ ነው ሲዘፍን የማውቀው። በጣም የምወደው አርቲስት ነው፣ ጎበዝ ነው። በተለይ የማልረሳው ያው የመጀመሪያ ካሴቱ የወጣው በጣም ኃይለኛ hot የነበረው ዘፈኑ ነው። ከዛም በኋላ ያው አንድ ሙያ ላይ ዘፋኝም ባልሆንም በ art ኡ ሙያ ደግሞ ያው አልፎ አልፎ እንገናኛለን። በጣም የማከብረው የምወደው አርቲስት ነው።
አረጋኸኝ በጣም የምወደው ምንድን ነው፣ በርካታ መልካም ነገሮች አሉት። እገሌ እንደዚህ ሆነ፣ እገሌ እንደዚህ ደረሰበት ሲባል ከምር ከልቡ ነው የሚደነግጠው። ከዛ ውጭ ደግሞ ለሙያው በጣም በጣም ተቆርቋሪና ሙያውን አክባሪ ነው። ሁሉም ሙያውን ያከብራል። የእሱ ግን ለየት የሚለው ምንድን ነው፣ መልካም ነገሮችን በሙያው ዙሪያ ለመስራት ግንባር ቀደም ተሳታፊ ነው። ከዛ ውጭ ቀና ነገሮችን ለማድረግ በየአቅጣጫው እንትን ከማለቱም በላይ እምነቱ ላይ ጠንካራ ነው። እምነቱ ላይ ጠንካራ ነው። በአጋጣሚ የተለያዩ አድባራት፣ ገዳማት በሚሄድበት ሰዓት ላይ አንድ ሁለቴ ሶስቴ አይቼዋለሁ እና በጣም ደስ ይለኛል። ምክንያቱም ሰው አሁን ይሄ መለኮታዊ ጸጋ ካለው፣ ለእግዚአብሔር ክብር ከሰጠ ለሰዎች ቀና የማይሆንበት ምክንያት የለም።
ከአረጋኸኝ ጋር ያለኝ አጋጣሚ በቅርብ ነው። 2009 ኤርፖርት ውስጥ አጋጣሚ ተገናኝተን ነበረ። ስንገናኝ የአንድ ጓደኛው ልጅ ሰርግ ላይ ለመገኘት ነው የሚሄደው እና ቃል ገብቶለታል ለዛ ጓደኛው ልጅ። ጓደኛውም ምናልባት ታዋቂ ነው፣ አላስታውስም፣ ስሙን ነግሮናል። ያ ጓደኛው ግን በወቅቱ በሕይወት የለም። በነበረበት ሰዓት ግን ለልጄ ሰርግ ትቆምልኛለህ ብሎት ያው ሰውየውም ቢያልፍ አረጋኸኝ ግን ቃሉን ጠብቆ ለልጁ ሰርግ ለመቆም ወደ እስራኤል ሀገር በሚሄድበት ሰዓት ነው ኤርፖርት ውስጥ ቁርስ እየበላ ያገኘሁት እና ቁጭ ብለን አወራን። የሚያነሳቸው ሀሳቦች በቃ interesting ናቸው እና ብዙ ጊዜ ውጭ እንደሚመላለስ ስለማቅ እንዴት ነው አሜሪካ አንተ ከሌሎቹ ዘፋኝ ሄደህ ያልቀረው ምናምን ስለው በጣም irritate ሆነ። እንዴት እኔ ሀገሬ መኖር ስችል፣ ሀገሬ ለብ ባለ ውሃ እየታጠብኩ፣ ከውጭ አንድ ክላክስ አድርጌ ደግሜ ሳላርግ በር እየተከፈተልኝ እንደዚህ አይነት ኑሮ እየኖርኩ እንዴት ነው እዛ life ውስጥ እኔ ኑሮ የሚገባኝ? እንዲያውም ልምከርህ እንዳታስብ እንደዚህ ዶች አይ እኔ ማሰቤ ሳይሆን እንደው ሀሳቡን ማንሳቴ ነው የሚል ነገር አነሳሁት እና አመለካከቶቹ በቃ እንዲህ ከሀገር ጋር የተያያዘ የተቆራኘ ሀሳቦች ነው የሚያነሳው። እንደ ቁም ነገርም ስታየው ጓደኛው በዚህ ሰዓት በህይወት የለም፣ ግን ቃሉን አክብሮ ሊያውም ለዛ ሰዓት የሆነ ሆቴል ውስጥ ኢንተርኮንቲኔንታል ይመስለኛል የበዓል ስራ ነበረ። እዛ ላይ ጋብዘውታል። ያን ገንዘብ መልሶ ነው ወደዛ የሄደው እና already አንዴ ቃል ገብቻለሁ፣ ለልጁ መገኘት አለብኝ፣ ግድ መሄድ አለብኝ፣ ስለዛ ነው ሲለኝ በጣም ገርሞኝ ነው። እሱም ለነገሩ ወደ ሌላ ሀገር ወደ እስራኤል ነው የሚሄደው፣ እኔም ወደ ሌላ ሀገር ነበር የሚሄደው። ረጅም ሰዓት plane ውስጥ ሆኜ አስበው ነበር እና ውስጡ የሆነ ነፍሱ ደስ የሚል ድምፃዊ ነው እና በዛ አጋጣሚ በጣም ነው የምወደው አረጋኸኝ።
መጀመሪያ ሽምግልና እናንተ መላክ አለብኝ። የሁለቱንም ዘፈን መዝፈን ድፍረት ነው፣ ድፍረት ነው። እኔ የሁለቱንም ድምፅ አልችለውም። ስለዚህ እንደውም መጀመሪያ ቢበላሽ እንኳን እንደው እባካችሁን እኔ ፍቅሬን ለመግለጽ እንጂ እችለዋለሁ ብዬ አይደለምና እንግዲህ አረጋኸኝም ጸግሽም ቅር እንደማይላችሁ እርግጠኛ ነኝ። ባደረ ሰማይ በደግነትሽ በሰጠሽ ውበት በደም ግባትሽ በለመለመው በኮራባትሽ ሞቼልሻለሁ በሰውነትሽ፣ ሞቼልሻለሁ በሰውነትሽ። ኮከብ አሸንክታ በጌጣጌጥ አምሮ ሲወጣ ሸንጎ ሲያስተውለው ያድራል ወጪና ወራጁ ሁሉም ልብ አድርጎ፣ አንቺም ሰንከት ብለሽ ስትሄጂ ተጎኔ አረፈብሽ አይኔ ዳንዳንዳራዲሪን ቲንቲን ተረተረ ዳንዳንዳራዲሪራን ዳንዳራዳራ ያረግዬ ዘፈን የፈነዳውበት ነው።
ከዚያ ከባላገር ከተወለድንበት መቼም አዲስ ሳይሆን ጥሩ ሲበቅልበት ሸጋ ሲገኝበት ዛሬንን አሉ እነ ትታይ እነ ዘለል ዘለል እስኪ ዘለል ዘለል ከአንገትሽም ነቀል ከትከሻሽ ዘንበል እስኪ ዘለል ዘለል። በጣም በቃ በልጅነት ልቤ ላይ ታትመው ከቀሩ ትልልቅ የሀገራችን አርቲስቶች አንዱ አረጋኸኝ ነው።
እበልማ ይገርማል የኔስ ጉድ እንዳገር አይሰፋ ህመሜ አይገፋ መቻልነው አስታማሚ ጠፋ ሰው መውደድ ሳይደላኝ አግኝቶ በእኔ ላይ እያዘወተረ እንደረታኝ ቀረ ትካዜ ዛሬ በእኔ ጎጆ እንደ ቁርስ እየተዘገነ ታማይደንም አለ መውደዴ።
በጣም ስነ ስርዓቱ አረጋኸኝ በጣም ስነ ስርዓት አለው። በጣም ጨዋ ነው። ጨዋ የተከበረ በቃ የግድ እሱ የሚሰጠው ክብር ለሰው ልጆች እንዲከበር የሚያደርገው በጣም ትልቅ አርቲስት ነው። የግል ባህሪው እንደውም አረጋኸኝ የሚለው ሁሉ የለም። አረጌ አረግዬ ነው ጓደኞች ሁሉ ሁላችን የምንለው የምናውቀው ሰዎች ወዳጆቹ። መልካም የገና በዓል እንዲሆንልህ እመኛለሁ። ከደረሰብህ ሐዘን እግዚአብሔር እንዲያጽናና ረጅም እድሜ ረጅም ሰላም እንዲሰጥህ እመኛለሁ። እንዲሁም ለመላው የኢትዮጵያ ሕዝብ ለክርስትና አማኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
እውነቱን ለመናገር በጣም የምወደው ማከብረው አርቲስት ዘፋኝ ነው። እንግዲህ ይሄ በዓል የደስታ የሰላም እንዲሆን እመኛለሁ። መልካም ገና።
ጸግሽ፣ አረግዬ ሁለታችሁንም ወዳችኋለሁ፣ አከብራችኋለሁ። መልካም የገና በዓል ይሆንላችሁ።
በጣም የሚገርም surprise ነው። በአጋጣሚ እኔ ይህን ያህል ቅርበት እንደዚህ የዚህን ያህል ይወዱኛል ብዬ አለ፣ ግን ወዳቸው እኔ ነኝ የምወዳቸው። አታውቀውም ለካ ሰው ምን ያህል እንደሚወድህ አታውቅም። እኔ ዝም ብዬ በስራቸው ምናምን ነው የምወዳቸው እና ጥሩ ሙያተኞች ናቸው። ሀገራችን ደግሞ ካፈራቻቸው አንኳር አንኳር የሆኑ በእውነት positive የሆኑ ልጆች ናቸው። እኔ እንዴት እንዳገኛቸው አላውቅም። ምናልባት ወይ እኔ ልክ እኔም አሁን ምረጥ ብትለኝ እነዚህን ሰዎች ነው የምጠራው። በምንም አይነት ዙሪያ ላይ ብትለኝ መልካም ናቸው። ግን በጣም ነው ደስ የሚለው። ውስጤ ምን እንደተሰማኝ እኔ እንጃ። አንዳንዴ ድንገት ሲሆን አስበህ መናገር ሁሉ አትችልም። እንትን ይለኝ ነበር። አንዴ ደስታ ውስጥ ይከቱኛል፣ አንዴ ሀዘን ውስጥ ይከቱኛል። እና እጅግ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በሰጡኝ ልክ ሳይሆን ከዛ በላይ እኔ በዛ በጣም በጣም በከፍታ ነው የማከብራቸው። መልካም የገና በዓል ከነ ቤተሰቦቻችሁ መልካም ጊዜ ይሆንላችሁ። ቀሪ የስራ ዘመናቸውን እግዚአብሔር ይባርክላቸው። ቴዲ በጣም ነው የማመሰግነው። በኖርኩ ኖሬ ያለው ብዙ አመት ኖሬ ያለው ብዙ ሚዲያ አይቻለሁኝ፣ ብዙ ስራዎች በሚዲያ ሰርቻለሁኝ። ግን ዛሬ በጣም ተለየብኝ። አንዴ ሆዴን ያባባኛል፣ አንዴ ያስደስተኛል፣ አንዴ በቃ ያስቀኛል ምናምን እና በጣም የተዘበራረቀ ስሜት ውስጥ ነው ያለሁት እና ዛሬ ራሴን ፈሪ ሁሉ አደረገኝ። በቃ ውስጥ የመረበሽ ሁሉ ነገር አመጣብኝና አይቼ አላውቅም እንደዚህ በእውነት ለመናገር። አንተንም ቤተሰብህንም ይህን ያሰብከውን ከፍ ያለውን ያሳብህን እግዚአብሔር ፍጻሜውን ያደርግልህ። የምታስበውን ነገር በሙሉ እግዚአብሔር ይርዳ። በጣም ነው የማመሰግነው።
እንዴት ዋልክ? ታዲያስ እንኳን አደረሰ የገና በዓል። እሺ እባክህ ቁጭ በል። የገና በዓል ቀረጻ እየቀረጽን ነው። ቁጭ በል፣ ግድ የለም አንተ ቁጭ በል። የገና በዓል ቀረጻ እየቀረጽን ነው እና የአረጋኸኝ ወራሽን የጸጋዬ እሸቱን ዘፈኖች እና የፍቃዱ ተክለ ማርያምን ደግሞ ትወና ለሚያስታውሰው ሽልማት እንሰጣለን። ስለዚህ የምትችለው ዘፈን አለ አንተ?
አረጋኸኝን።
ማን ልበል ስምህን?
ዳኛቸው እባላለሁ።
ዳኛቸው። እሺ፣ የአረጋኸኝን እስቲ ተጫወትልን።
እሺ፣ በእኔ ምርጫ።
በአንተ ምርጫ።
ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሽ ያመሻል። አሃ ያም ለኔ፣ አሃ ያም ለኔ እንዴት ይሻልሻል? አሃ አይ ውበት፣ አሃ አይ ቁመና ሁሉን አድሎሻል።
Wow!
አይበቃንም?
Wow!
Thank you, thank you.
እሺ፣ ማሰሪያውን አምጡልኝ።
መታሰርም አለው።
አዎ፣ መታሰርም አለው። አይንህን ከፍታለህ። እሺ፣ እሺ። ጥሩ ነው የተጫወትከው በጣም።
እሺ፣ thank you ቴዲ።
እሺ።
ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሽ ያመሻል። አሃ ያም ለኔ፣ አሃ ያም ለኔ እንዴት ይሻልሻል? አሃ ያም ቁመና፣ አሃ አይጠና ሁሉን አድሎሻል።
አዎ የቃል ችግር የስትንፋሴ ድክመት።
አረግዬ። በጣም ነው ደስ ያለኝ።
መልካም በዓል።
ለሁላችንም።
ትዘፍናለህ?
ሞክራለሁ። ትንሽ አንድ ሁለት ስራዎች አሉኝ።
የት ነው?
እዚሁ ነኝ፣ ደብረ ዘይት ነው ያለሁት። በክለብ ደረጃ ዞር ዞር ብዬ ሰርቻለሁ። አንድ ሶስት አራት ቦታ።
እኛ እንደምንመጣ አታውቅም ነበር?
አላውቅም፣ አላውቅም። በጣም ትገርማለህ። እሺ፣ በጣም ነው የማመሰግነው።
መልካም በዓል። ገና በዓል።
ለአንተም ስላገኘው በጣም ደስ ብሎኛል። አድርጌ በጣም እሺ፣ አመሰግናለሁ።
አጋጣሚ ደስ ይላል። ድምፃዊ ያገኘ ነው።
በጣም የሚገርም ነው። በጣም ደስ ይላል።
በጣም ደስ ብሎኛል።
በጣም አሪፍ ነው።
ጸግሽ ጋር ስንመጣ በሜሪ ጆይ ኢትዮጵያ በርካታ ስራዎችን አብረን ሰርተናል። ከዚህ ሐዋሳ ድረስ በእሱ መኪና እየተጫወትን እየተዝናናን ሄደናል። ስንሄድ ደግሞ እዛ ብዙ ጊዜ አረጋውያንና ሕፃናትን ለመደገፍ ከአርቲስቶቹ ግንባር ቀደም በመሆን ከመሳተፉም በላይ ሁለት ልጆችን በቋሚነት ወጪያቸውን ችሎ ያስተምራልና ከዛም ውጪ አርቲስቶች በሚታመሙበት ሰዓት ላይ ሂዱ ጸጋዬ ጋር፣ ጸጋዬ ጥሩ ማስተባበር ይችላልና ለዚህ ጉዳይ እንትን የሚል ሰው ስለሆነ ጸጋዬ ጋር ሂዱ እየተባለ በርካታ አርቲስቶች ችግር ሲያጋጥማቸው ጸግሽ አስተባባሪ ሆኖ ድጋፍ ተደርጎላቸዋልና በዚህ ሁሉ አከብረዋለሁ።
ጸጋዬ እሸቱ ያው በልጅነት በጣም ብዙ ከማስታውሳቸው ሙዚቃ ድምጾች መካከል በጣም በጣም ግንባር ቀደሙ የምወደው አንዱ እሱ ነበረ እና በተለይ ደግሞ ስለ እሄዳለሁ ድሬ፣ እንክት ይበል ድቅቅ የሚሉት ሙዚቃዎች ያሉበት አልበም በጣም ወደው ነበር በልጅነት። ይሄ በልጅነት የምወደው ነገር በአዋቂነት ሕይወቴ ውስጥ ራሱ ትልቅ ቦታ ሰጠዋለሁ። አሁን አግብቼ የሁለት ልጆች እናት ያደረገችኝ ፍቅረኛዬ አንድ ሰሞን ትንሽ ተጣላንና ያ የልጅነቱ ነገር ይመስለኛል እና ይሄ እንክት ይበል ድቅቅ የሚለውን ዘፈን ጻፍኩና ሰጠዋት እና በማግስቱ ፈልጋ አግኝታኛለች እና ጸጋዬ ባለውለታዬም ነው።
ጸጋዬ እሸቱ ለእኔ የልጅነት ዘመኔን በጣም በትዝታ የተሞላና ጣፋጭ ካደረጉልኝ ጥቂት ድምፃውያን መካከል አንዱና ዋነኛው ነው። High school ተማሪ እያለሁ በጣም ከማዳመጣቸው ሙዚቃዎች መካከል አንዱና ዋነኛው የጸጋዬን አልበሞች ነበረ። በጣም ቆንጆ ቆንጆ ዘፈኖች አሉት። በጣም enjoy እያደረግን ከጓደኞቻችን ጋር በጣም ጥልቅ በሆነ ስሜት እናደምጠው የነበረው የጸጋዬ እሸቱ ዘፈን ነው። ከማታውቀው ሰው ፍቅር የያዘህ እስኪመስልህ ድረስ የሚያደርጉ በጣም ለዛ ያላቸው ጥዑም ዜማዎችን በመጫወቱ ያንን ዘመን ሁልጊዜም በፍቅር እንዳስታውሰው የሚያደርገኝ ዘፋኝ ነው።
የጸጋዬ ሌላው ትልቁ ነገር ግጥሞቹ አሁንም ድረስ በልጅነት መውደዱ ብቻ አይደለም፣ አሁንም በብዙ መንገድ ውስጥ አልፈን ህይወት እንደገና ስንመለከተው የግጥሞቹ ጥንካሬ በጣም በጣም ለብዙ ሙዚቀኞች ምሳሌ መሆን የሚችል ይመስለኛል። በዚህ ረገድ እሱ መምረጡ እንዳለ ሆኖ ገጣሚዎቹም መመስገን አለባቸው።
ጸጋዬ ምንም ጥርጥር የለውም በጣም በብዙ ሰዎች የሚወደድ ዘፋኝ ነው።
ልክ እንደ አረጋኸኝ ማለት ነው። ከሆነ ጊዜ በኋላ ግን በራሱ መስራት ሲጀምር እንግዲህ የሙሉ ባንድን ነገር ያለመልቀቅ ምናምን ነገር አለው። ጥሩ style ነው። ከሆነ ጊዜ በኋላ ግን ግጥምና ዜማዎቹ የድሮዎቹ እነኛ ሶስት ምናምን አካባቢ ካሴቶቹ ሊሆኑ አልቻሉም። ይሄ እኔም ጥያቄ ነበር፣ ለምንድን ነው? እና በምን አስደሰተኝ መሰለ፣ ፋና ላይ ማታ ቅዳሜ ማታ ከ3 ሰዓት እስከ 6 ሰዓት እዛ ላይ ቀርቦ ተጠየቀ። ለምንድን ነው የቀዘቀዘው? ከነኛ ሶስት ካሴቶችን ያህል ስራ መስራት አልቻልክም ሲባል የመለሰው መልስ ምንድን እንደሆነ ታውቃለህ? ሰው አልሰማ ብዬ፣ በፊት የነበሩት ግጥምና ዜማ የሚሰሩልኝን ሰዎች አታውቁም ብዬ፣ በቃ ማለት አልሰማም ብዬ እነሱን ሌላ መንገድ ተከተልኩ። በዛ ምክንያት ይህንን የምናገረው ለወጣቶቹም ስለሚጠቅም ነው ብሎ admit ያደረገ professional ሙዚቀኛ ነው። በዚህም appreciate አድርገዋለሁ።
ከሁሉ በላይ ግን እሱ አንድ የሆነ የኢትዮጵያ ጠይም ድምፅ አለው ጸጋዬ። ይሄ ጠይም ድምፅ ማይጮህ ማይበርድ፣ በመሃል ላይ ቀስቀስ ብሎ ልብን የሚነካ፣ እውንነት ያለው፣ ህያውነት ያለው፣ የምር የሚመስል ድምፅ አለውና አሁንም መኪና ውስጥ እሰማዋለሁ።
እንክት ይበል ድቅቅ የሚለው ያኔ በጣም ከባድ በሆነ ጊዜ ሁላችንም የሆነ ገና ራሳችንን አግኝተን ያልወጣንበት ዘመን ስለነበረ እንደ የሆነ ነገር እንደተጎዳህ እንደተጎሳቆልክ እንዲሰማህ የሚያደርግ ዘመንና ወቅት ስለነበረ ያን ጊዜ ያንን ስሜት እንክት ይበል ድቅቅ የሚለው ዘፈን በጣም ያጎላልን ነበረ።
እንክት ይበል ድቅቅ ጎኔን አይመቼ፣ እንክት ይበል ድቅቅ ጎኔን አይመቼ፣ መቼም ያለ ወዳጅ አይደላም ያለ ሰው።
እንግዲህ የጸግሽ ዘፈኖች ብዙ ናቸው። ከብዙዎቹ እንደው ልሞክረው። አድማጮች እንደው የሆነ ፎጣ ቢጤ ጆራችሁ ላይ ጣል ካላረጋችሁ እንደ ጸጋዬ የሚያምር ድምፅ የለኝምና እንግዲህ ምን እንደማደርግ አላቅም። ተከለከላሉ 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 ደጅሽ ያላመሉ፣ ምነው መዘጋቱ ምነው መከልከሉ ምነው መዘጋቱ ምነው መከልከሉ ለወደደሽ ሁሉ ጉዳይ ሳይሞላ ድንገት ሳላስብ ተኔ ወዲያ ሌላ አሰርሽ ማተብ እኔ ጭምር ስባል በስምሽ ስታጥብ ማንን ተካሽበት የሰው ነገር እንዲ እንዲ እንዲ።
እና ጸጋዬ እሸቱ እንኳን አደረሰህ ለበዓሉ። ረጅም እድሜ እመኝልሃለሁ። ከቤተሰብህ ጋራ ተገናኝተን ሰላም ተባብለን አናውቅም። ሰላም እልሃለሁ አሁን እና ረጅም እድሜ ጤና እመኝልሃለሁ።
ጸግሽዬ ለገና እንኳን አደረሰክ። ላንተም ለቤተሰቦችም እንዲሁም ለአድናቂዎችህ መልካም በዓል እንዲሆንልህ እመኛለሁ።
እጅግ በጣም የምወዳችሁ የማከብራችሁ ከልጅነት አሁን እስካለሁበት ደረጃ ድረስ ሙዚቃዎቻችሁን እየሰማሁ ነው። በዘፈኖቻችሁ፣ በግጥሞቻችሁ፣ በዜማዎቻችሁ ነው ውስጥ ነው ያደግኩት። ከዚህ በላይ እንደምትሰሩም ተስፋ አደርጋለሁ። ብዙ ሰዎች ውስጥ አላችሁ። እንኳን አደረሳችሁ ከነመላ ቤተሰባችሁ። መልካም የገና በዓል ይሁንላችሁ።
ጸግሽ በጣም አከብርሃለሁ፣ በጣም እወድሃለሁ። ብዙ ትልቅ አቅም ያለህ ድምፃዊ ነህ። ወደፊትም ፈጣሪ እድሜና ጤናውን ሰጥቶ የተሻሉ የሙዚቃ ስራዎችን እንደምታሳየን ተስፋ አደርጋለሁ። መልካም የስራ ጊዜ እመኝልሃለሁ። ለሁላችንም ደግሞ መልካም የገና በዓል እንዲሆንልን በዚህ አጋጣሚ እመኛለሁ። አመሰግናለሁ።
ለእኔ እንኳን ከአቅሜ በላይ ነው የተሰጠኝ። ምክንያቱም እንደተባለው እንደ ጓደኞቼ በዛ ያለ ነገር በዛ ያለ አልበም አልሰራሁም። ግን ባለው ነገር ላይ የተሰጠኝ ክብር ግን ትልቅ ሸክም ነው። ምናልባትም መገደድ ደረጃ ላይ የምደርስበት ሁኔታ ይፈጠራል ብዬ ነው የማስበው። Actually ለምን አልበም አይሰራም የሚል ጥያቄም አለ። ግን ለነዛ ጉዳዮች መልስ የምሰጥበት ጊዜ የተቃረበ ይመስለኛል። እንዳልነካካ፣ የተሰጠኝን ነገር አቅሙን እንዳልቀንሰው እየፈራሁ ነው ጊዜ የፈጀው። እኔ 15 ዓመት ሞላኝ አዲስ አልበም ከሰራሁ። ግን በትክክሉ ነው ማወራችሁ። ያቋረጥኩበት ጊዜ የለም። ቤታችንን የሚያጨናንቀው መጽሐፍና ዜማ ነው። የእኛም ቤት መጽሐፍ ገዝቼ ስገባ ባለቤቴ የት ልታስቀምጠው ነው ትላለች። ዜማ ባጠናው ቁጥር ለምን ያለውን አትመርጥም፣ ሌላ ዜማ ለምንድን ነው ብታጠነው ትለኛለች። ስለዚህ ሁል ጊዜ የምናገረው ነው። ጸጋዬ እሸቱ ያን ያህል አሁን የተሰጠውን ያህል በሕዝብ ዘንድ የተሰጠውን ያህል ለሕዝብ ሰጥቷል ብሎ መናገር አይቻልም። እንግዲህ ምናልባት ስንፍናዬንም ለመናገር ነው፣ ስህተቴንም ለመናገር ነው። ከዚህ በተረፈ ግን የዚህን ያህል ጥልቀት ባለው ሁኔታ በእድሜ በርከት ያሉትም በእድሜ ደግሞ አነስተኛ የሆኑትም ወጣቶች የኔን ዜማ ከዛሬ 30 ዓመት 29 ዓመት በፊት የወጡትን እንደገና መልሰው ለመተንፈስ ከሞከሩ ጸጋዬ እሸቱ ምናልባት ልክ ነው ትንሽ ነገር አለው ማለት ነው ብሎ መናገር ይቻላል። የተሻለ ነገር ለመፍጠር እድሉ በእጃችን ላይ አለ። እንግዲህ የምንችለውን ሁሉ እናደርጋለን። ዋናው ግን ፈጣሪ ለእኔ የሰጠውን ጸጋ ቅድም አቤ ተናግሮታል። እግዚአብሔር አያዳላም፣ ካዳላ ግን ለእኔ አዳልቷል ብሏል አበበ። እግዚአብሔር ለእኔ የሚያዳላ ይመስለኛል። ምናልባት በየዕለቱ ስለምከታተለው ይሆናል። በየዕለቱ እስር ስሩ እየሄድኩ ስለምጨቀጭቀው ሊሆን ይችላል። ያለኝን ነው የባረከልኝ በጣም። በተረፈ ሌሎች ስለ በጎ ነገሮች የተነገሩት ነገር ይሄ የዜግነት ግዴታ እንጂ አድርግ ተብዬ ተጎርጉሬ ያደረግኩት ነገር አይደለም። ማንም ዜጋ ማንም ኢትዮጵያዊ ለኢትዮጵያዊ መሆን ያለበትን ነው ማደርገው። ምክንያቱም እግዚአብሔርም በእምነት ደረጃ ግራ እጅ ሲሰጥ ቀኝ እጅ ማየት የለበትም ይላል። ስለዚህ እንዲካበድልኝ አልፈልግም። ግን በሁሉም መንገድ ስለተሰጠኝ አክብሮትና ምስጋና እነሱንም እግዚአብሔር እንዲባርካቸው እመኛለሁ። እነሱንም ደግሞ መልካም የገና በዓል እንዲሆንላቸው እመኛለሁ። እንዳከበራችሁኝ እግዚአብሔር ያክብርልኝ። ቴዲንም ከለመድኩት ውጪ ዝም ብለን እንደ ጓደኛ እንድናወራ ተደርጎ በተዘጋጀው ዝግጅት ላይ እኔን አስበህ እኔን የሚያስቡ ሰዎች ደግሞ ለእኔ እንደ surprise ስላቀረብክልኝ አይቸው ስለማላቅ ላመሰግንህ ግድ ይለኛል። ለመላው የኢትዮጵያ ሕዝብ፣ ለልጆቼ ለልቤ ጸጋዬና ለበአምላክ ጸጋዬ እንዲሁም አብረው የላሉት 9 ልጆቼ መልካም የገና በዓል፣ ለእናቴ ለእህት ለወንድሞቼ መልካም የገና በዓል እንዲሆን እመኛለሁ። ኢትዮጵያን እግዚአብሔር ይባርክ። እኛንም እንድንተሳሰብና እንድንረዳዳ ልቦና ይስጠን። መልካም የገና በዓል። አመሰግናለሁ።
እንዴት ዋላችሁ? ታዲያስ አለ። እሺ፣ እየተዝናናችሁ ነው? የበዓል ቀረጻ እየቀረጽን ነው፣ ኢቢሲ ላይ የሚተላለፍ እና የአረጋኸኝንና የጸጋዬ እሸቱን ዘፈን መርጠናል እና የእነሱን ዘፈን ለዘፈነ ሰው የበዓል ሽልማት እንሸልማለን። ፈቃደኛ ናችሁ?
ፈቃደኛ ነን።
እሺ።
እኔ ጸጋዬ እሸቱ።
አንቺ ጸጋዬ እሸቱ፣ አንተስ?
እስኪ ያረጋኸኝ ልሞክር።
ያረጋኸኝ። እሺ፣ ጸጋዬ እሸቱ ብለሻል አንቺ። እሺ።
Okay። ተጓዥ ባይኔ ላይ የሚለው።
እሺ።
ተጓዥ ባይኔ ላይ ባይኔ ላይ ኑሪ ልቤ ላይ ልቤ ላይ፣ እኔ አጋር የለኝም እቴ ካንቺ በላይ እቴ ካንቺ በላይ የኔ ዓለም ተመላለሽበት ባይኔ።
ግጥሙን አትችለውም። ግጥሙን አትችለውም።
ግጥሙን አትችለውም። ለማንኛውም በቅርብ
አይ ግጥሙን አትችለውም። እግዚአብሔር ይስጥልኝ። አቤት ዓመት በዓል ምንድን ነው? ምነው ባዶ ሆነ? እሰይ ጸጋ ይባላሉ።
ውባለ።
ሰላም ጌታዬ። ጸጋዬ thank you በጣም በጣም አመሰግናለሁ።
አመሰግናለሁ።
እናመሰግናለን።
ፍቄ አንተ ለዚህ ሙያ እጅግ ንጉስ ነህ። በጣም ማከብር ሰው ነህ። አንድ ሁለት ጊዜ አብሬ ለመስራት እድል አግኝቼ ነበረ። ጊዜው ሩቅ ቢሆንም በብሔራዊ ቲያትር መድረክ ላይ ባለካባና ባለዳባ የተሰኘውን የአብዬ መንግስቱ ለማን ቲያትርና በማንያዘዋል እንደሻው የተዘጋጀውን ስራ ያንተን የልጅነት ገጸ ባህሪ ለብሼ ተጫውቼ ነበር። በዛን ጊዜ የመከርከኝ ምክሮች ናቸው ዛሬ ድረስ በዚህ ሙያ እንድቆይ ያደረጉኝ። ያልከኝን ነገሮች በሙሉ አልረሳውም። ይሄ ሙያ ምን ያህል መስዋዕትነት እንደሚጠይቅ ነግረኸኝ ነበር። ያንን ነገሮች በሙሉ አልረሳቸውም። ከመድረክ ጀርባ ትመክረን የነበረውን ነገር።
እኔ እንግዲህ ወደ ኪነ ጥበብ ዓለሙ ከገባሁበት ጊዜ ጀምሮ በተለያዩ አጋጣሚዎች interview ስደረግ ስለ ጋሽ ፍቃዱ ተክለማርያም ሳልናገር አልፌ አላቅምና ባለጉዳይ የሚል ተከታታይ የቴሌቪዥን ድራማ ነበረ። እዛ ላይ ነው ጋሽ ፍቄንና ፍቅርተ ጌታሁንን ያየኋቸውና በጣም በቃ በሁለቱ ስራ በጣም የተደነቅኩ ነው ያደግኩት። ጋሽ ፍቄን ደግሞ አሁን ወደ ኪነ ጥበቡ ዓለም መጥቼ የመጀመሪያ ትስስር የሚለው ፊልሜ ስሰራ በአባትነት character cast አድርጌው ቢሮዬ መጥቶ ነበርና በተደጋጋሚ ብየዋለሁ ይሄን ነገር፣ ያው እድሜ ልኬን የምምለው ነገር ስለሆነ ነውና ጋሽ ፍቄ ሲመጣ ወንበሩን የራደኝ ማለት እሱ እኔ ቢሮ መምጣቱ፣ እኔ እዚህ ጋር እያየሁት አድጌ እዚህ ጋር ደርሼ ከእሱ ጋር ለመስራት እሱ ፈቃደኛ ሆኖ እኔ ቢሮ ሲመጣ እኔ ቃላት ዛሬ ድረስ ስሜቱ አለ። የዛሬ 7 ዓመት የነበረው ነገር ዛሬ ድረስ አለ ስሜቱና ከወንበር የተነስቼ ነው በቃ ሌላ ወንበር ቀይሬ ለመቀመጥ ሁሉ እየከበደኝ የተቀመጥኩት። በጣም በጣም ቃላት ከሚገልጸው በላይ የማከብረው የማደንቀው፣ እኔ እንጃ የትወናን ምንነት የምታይበት ሰው፣ ይሄ እንግዲህ በሙያው ነው።
በጣም ማከብረው፣ አንደኛ በጥበብ የማከብረው ትልቅ አርቲስት ነው። ከዛ ውጪ ግን ታናናሾቹን የማይንቅ ትልቅ አርቲስት ነው። ጀማሪ በነበርኩበት ሰዓት ከማልረሳቸው ሰዎች ውስጥ አንዱ ፍቃዱ ተክለማርያም ነው። ብዙ የሬዲዮ ድራማዎችን አብረን ተጫውተናል። አብሬ በምሰራበት ጊዜ ጀማሪ ሆኜ ያለው እኔ እንዲህ ነኝ ትልቅ ነኝ ብሎ ሳይንቅ እንደ ታናሽ ወንድሙ እየመከረኝ እያስተማረኝ ብዙ ትምህርቶችን ከሱ ቀስም ያለው በጣም የምወደው actor ነው። ለረጅም ዓመታት በቅዳሜ መዝናኛ ሬዲዮ አብረን ሰርተናል። ከዛ ውጪ ዋዜማ ቲያትር አብረን 3 ዓመት ተኩል የታየ ትልቅ ቲያትር ነው። እሱም ላይ አብሬው ለመጫወት መድረክ ላይ እድል አግኝቻለሁኝ። ፍቄ ትሁት ሰው ነው። ትሁት እና ቀና ሰው ነው። ሙያተኛ የሚያከብር ሰው ነው።
እኛ የአሁኑ ወጣቶች ራሴን ጨምሮ ሙያውን በጣም እንወደዋለን፣ ግን ድሮዎቹ እንደሚሰጡት አይነት አይደለም ያለን ክብሩ ማለት ነውና ጋሽ ፍቄ 5 ሰዓት ከተቀጠረ 4 ሰዓት ተኩል ነው የሚመጣው። መጥቶ ቁጭ ብሎ በስነ ስርዓት እኔ እሱን እያየው ያደግኩ ሰው አብሬው ስሰራ እንደ ትንሽ ሰው አልነበረም፣ እንደ ትንሽ ልጅ አልነበረም። እኔ በጣም ገና ሀያዎቹ መጀመሪያ ላይ ነበርኩ፣ ጩጬ ነበርኩ ያኔና ከዚህ በፊት አብሮኝ እንደሰራ እንደ ትልቅ ሰው ነበረ፣ እንደ አባት የእውነተኛ አባት ሆኖ ነበረ የሙያ ልምዱን ሲያካፍለኝ የነበረው። ጨዋነቱ፣ ክብሩ ብቻ ልገልጸው ከምችለው ቃላት ከሚገልጸው በላይ እጅግ በጣም የተከበረ፣ የኢትዮጵያ ሕዝብ እንግዲህ ሁሉም ስለ ጋሽ ፍቄ በአንድ ድምጽ ይስማማል ብዬ ነው የማስበው። ለእኔ role model ኤ በጣም የምወደው አባቴ የምለው የማከብረው ተዋናይ ነው ጋሽ ፍቄ።
እና እጅግ ቅን ሰው ነህ፣ ጥሩ ልብ ያለ ሰው ነህ። ጨምሮ ጨማምሮ እድሜ እንዲሰጥህ መልካም ምኞቴ ነው። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንልህ እመኛለሁ። ቴዎድሮስ ለገሰ ነኝ። አመሰግናለሁ።
ረጅም እድሜ እና መልካም የስራ ዘመን እንዲሆንለት እመኛለሁ። በዚህ አጋጣሚ መልካም ገና የልደት በዓል ይሆንልህ ብዬ አክብሮቴን እገልጻለሁ።
እጅግ ወድሃለሁ፣ እጅግ አከብረሃለሁ። እግዚአብሔር አምላክ ረጅም እድሜ ይስጥህ። ከዚህም በዘለለ ደግሞ ከአንተ ብዙ ፍሬዎችን በህይወት እስካለ ድረስ ብዙ ፍሬዎችን እንጠብቃለን። እጅግ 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 በጣም እወድሃለሁ። መልካም የገና በዓል ይሁንልን የምለው።
እኔ በተለይ ስሜት ውስጥ የምገባው እስከ እንባ ድረስ ስለ እኔ ሳይሆን ስለ ሌሎቹ ሲነገር ነው ይበልጥ ይሰማኛል። አንዱ ስለ ሌላው የሚሰጠው ምስክርነት ቀላል ነገር አይደለም። ከአንደበቱ የሚወጣው ነገር ምን ያህል እውነት ነው፣ ምን ያህል የለበጣ ነው የሚለውን ነገር በደንብ በግልጽ ስለሚታይ ማንም ሰው ንፉግ ነው። ብዙዎቻችን ንፉግነት አለን። ስለ ሰው ለመናገር አውጥተን እገሌ እንዲህ ነው፣ እገሌ ጎበዝ ነው፣ እገሌ ይሄ ይገባዋል ብለን ለመናገር ድፍረት ይጠይቃል። ክፍት ልብ ይጠይቃል። ቅንነት ይጠይቃል። ደግነት ይጠይቃል። የልብ ደግነት ይጠይቃል። እግዚአብሔርን መፍራት ይጠይቃል። ፈሪሃ እግዚአብሔር ሲያድርብን ነው እንደዚህ አይነቱ ነገር ውስጥ የምንገባው እና ለሰው በጎ ማሰብ በጎ መመኘት ትልቅ ነገር ነው። እኔ በተለይ ወጣቶቹ እንደዚህ አይነት ነገር ምስክርነት ሲሰጡ ሳይ ደስ ይለኛል። መልካም የገና በዓል እንዲሆንልንም ለኛም ለኢትዮጵያ ሕዝብም አመሰግናለሁ። አገራችንን ኢትዮጵያን አምላካችን ይባርካት።
እሺ፣ ያረጋኸኝም ብለህ ነበረ፣ እሱን እንትን ብለሃል። ፍቃዱ ተክለማርያም ደግሞ በጣም እጅግ የምንወደው የቲያትርም የፊልምም ተዋናይ ነው እና ከፍቄ ትወናዎች የምታውቀው አለ?
አዎ፣ አብዛኛው ፍቃዱ ተክለማርያምን በጥበቡ ዘርፍ በጣም ስም ያለው፣ በጣም የምወደውና እጅግ በጣም ሁሌ የማደንቀው ነው። ከትወናዎች መካከል ላይ እንግዲህ በርካታ ነገር ሰርቷል። ለምሳሌ በሬዲዮ ድራማዎች ላይ አንጋፋ ነው። በቴሌቪዥን ድራማ፣ በፊልሞቹም ላይ እና በቲያትር በተለይ በመድረክ ላይ የሚሰራቸው ትልልቅ ጥበባት በውስጤ ትልቅ እንዳከብረውና እንደወደው አሁንም ለጀማሪዎቹ ደግሞ በርካታ ነገር እየሰጠ ያለ ስለሆነ ፍቄን በጣም የምወደው ሰው ነው። ለምሳሌ ከቴዎድሮስ ላይ የተጫወተው ላይ more አብዛኛው በመድረክ ላይ በደንብ እናውቀዋለን። ምናልባት የቴዎድሮስን ሆኖ ከተጫወተው ላይ እስኪ አንድ ነገር ልሞክር።
እሺ።
ያው እንግዲህ ፍቄ ያው ሹሩባ ነው፣ የቴዲን ነው የሚጫወተውና ሹሩባውን ካረገ በኋላ አስሮ የሚጫወትበት እንትን አለ። እንግዲህ በዛች ላይ ባላስመስልም በጣም መወደውና ማከብረው ሰው ነው። እጅህን ስጥ አለኝ ፈረንጅ፣ እጅ ተይዞ ሊወሰድ ምን እጅ ያለው የእሳት ሰደድ አያውቅም እንዴ ክንዴ እንደሚፋጅ። በቃ።
እናመሰግናለን። ክቡራን ኢትዮጵያውያን፣ ይህ ሴባስቶፖል ፊልሞች ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር የሚያዘጋጀው የገና በዓል ልዩ ዝግጅት ነው። አሁን የመጨረሻው ዝግጅት ላይ እንገኛለን። የግልጽነት ፈተናና ጥያቄዎች አሉ። ሁላችንም በየሙያችን ነው የምንጠያየቀው። እዚህ ዝግጅት ላይ እኔ ብቻ አይደለሁም ጠያቂ፣ እንግዶቻችንም እኔን መጠየቅ ይችላሉ። ሁላችንም ነን የምንጠያየቀው። ጥያቄው ለሁለታችሁም ነው። ቶሎ እንዲህ ያለ ነው እድሉ የሚሰጠው። ቀድሞ ልመልስ ያለ ነው እድሉ የሚሰጠው። ከመለሰ እንዲህ ያለው ሰው ከሳተ ግን ራሱ ይጠጣታል። ሌላ ቀጪም አያስፈልገውም። ካልመለሰ ወደሚቀጥለው ሰው ጥያቄው ይሄዳል። የመጀመሪያው ጥያቄ፣ የመጀመሪያው የሸክላ ሙዚቃ ያሳተመው ማን ነው?
መልስ። አለማየሁ እሸቴ።
ጠጣ። ጠጣ። መልሱ ነጋድራስ ተሸማ እሸቴ ናቸው። ምን ይሻላል? ምን ይሻላል? ቃሪያ አለ። ቃሪያ ትበላለህ በደረቁ። ዳማከሴ አለ፣ ግራዋ አለ፣ ጤና አዳም አለ። የቱ ይሻላል?
ጤና አዳሙ አሪፍ ነው።
ይሄ ጤና አዳም ነው።
ጤና አዳም።
ማንኪያ እስቲ።
ኧረ እባክህ ተው፣ ያለው ይበቃል፣ ያለው ይበቃል። አንተ ያለው ይበቃል፣ ያለው ይበቃል።
እሺ።
ግማሽ ላድርገው ወይስ ሙሉ?
የቻልከውን ያህል ጠጣ። ጤና ነው። ጤና አዳም ነው ስሙ ራሱ።
ይሄ ጤና አዳም ነው።
አዎ።
ብዙ ጊዜ በቤታችን ውስጥ ተደርጎ እንጠቀምበታለን እና አሪፍ ነው።
የቻለውን
ይሄ በጣም ቅጣት አይደለም። ይሄ በጣም ጥሩ ነው። በተለይ በዚህ በበዓል ሰሞን ብትወስዱት ይጠቅማችኋል። ዶክተርም አስተያየት ይሰጡበታል። ልድገመው። እንዴት አሪፍ ነው! እንዳትመርጡ ግን ሌሎቻችሁ።
እሺ፣ ሁለተኛው ጥያቄ እዚህ ጋር ነው የምመጣው። በእርግጥ ጋዜጠኛ ነህ አቤ ይታወቃል፣ ግን ሁለት ይመለከታል art ውስጥ ስላለ በብዛት ስለምተንቀሳቀስ የመጀመሪያው ቲያትር መድረክ ላይ ተዘጋጅቶ ለሕዝብ የቀረበው ቲያትር ምንድን ነው?
ፋቡላ።
እሺ ተርፈዋል። ፋቡላ ነው። ተርፏል ተርፏል። ፍቄ ተርፈሃል። እሺ ወደ አቤና ወደ ዶክተር እመጣለሁ።
ይህ ችግር ነው። ጤና አዳሙ ጥሩ ነው ብለኸኛል።
እኔ እንጃ።
ከአረጋኸኝ ወራሽ የመጀመሪያ አልበም ላይ የምትመርጠውን ዘፈን ዝፈን። ያልመለሰ ይቀጣል። የቀደመ ነው የሚዘፍነው።
አቤ በራፕ ልታደርገው ትችላለህ። እሱ ያለው ይፈቅድልሃል።
ዘለል ዘለል አይንጎችሽን ዘለል በትከሻሽ ዘንበል እስኪ ዘለል ዘለል እስኪ ዘለል ዘለል ይቀየመኛል ከዚህ በላይ።
እሺ ምን ይጠጣ? አንተ ነው የምትቀጣው።
አጨክንበት።
እሱ እንግዲህ ዶክተር እኮ ነው ተነግሮታል።
ችግሩ እኛ የተጠና ምን ያለ ነገር ነው የምናዘውና ይሄን ምን እንደሆነ አላወቅም። እንግዲህ አንድ ጥናት የተካሄደው በሱ ወንድማችን ነው። እንግዲህ አንተ
ምንም አሁን ማራዘም አያስፈልግም። ጠጣ። ጤና አዳም።
የተጀመረ ነገር
ሽታው ጥሩ ነው። እባክህ በርበሬ በርበሬ ይላል።
እስቲ ምን ትመክራለህ?
ድልህ ድልህ ይላል። ቆንጆ ነው።
ልጨርስልኝ።
አንተ የነገር ስኳር አድርጋችሁበታል።
አይ ጤና አዳም ጠጡ። ጤና አዳም ለጤና ጥሩ ነው።
ረጅም ዓመት በመድረክ ላይ በመቆየት ሪከርዱን የያዘው ቲያትር ምንድን ነው?
ዳቢሎን በሳሎን።
አልተቻልኩም፣ አልተቻለም። አምልጣል፣ አምልጣል። እሺ ጸግሽ ያረጋኝን ከዛ ከባላገር ከነ ሙሉ ገጥሞ ዘፈን።
ግጥሙን ይስጠኛ።
በእንጉርጉሮ በእንጉርጉሮ።
እንዳትቀየም። እኔ አዝማቹን ብቻ ነው።
አይ አይ
ሌላ ከዛ ከባል ሀገር ከተወለድንበት መቼም አዲስ አይደል ሸጋ ሲገኝበት መልካም ሲገኝ።
እንደ አይቻልም። እንደገና እንደገና። እሺ ሌላ የምትችለውን እድሉን ልስጥህ። ሌላ የምትችለውን ዘፈን ከሱ
ሙሉ ዘፈን ልዘፍን አልችልም። ያው አዝማች እኮ ነው የምዘፍነው።
እስቲ አካሄድህን አይተን የቅጣቱን መጠን እንወስናለን።
ከባድ ነው።
አሁን ተገድጄ እኮ ነው እንጂ ሌላ ቀን እኮ ማንጎራጉራ።
እቺ እንትና ናት እኮ ቅጣቷ።
እኔስ ብቸኛ ነኝ፣ እኔስ ብቸኛ፣ እኔስ ብቸኛ ነኝ፣ ዘመድም የለኝ። አስደነገጥከኝ በጣም።
ምን ይጠጣ?
ምን ልምረጥለት?
እንዴት?
ቃሪያ አለ፣ ጤና አዳም እያለቀ ነው።
እኔ ራሴ ነበር።
ተራው ተራው እኮ ይደርሰዋል። ችግር የለም።
እሺ።
ሁለቱን ማዘዝ ይቻላል። ለምሳሌ ቃሪያ
ዳማከሴ እንዴት ነው?
ግድ የለም ቃሪያው ልጠጣ።
ቃሪያ ይሻላል።
ዳማከሴ ምን ይለኛል?
ዳማከሴው ይሻላል።
ሞክረው እስቲ።
አዎ፣ ለጤና ጥሩ ነው።
መራራ ነው ግን
እዘዝለት።
አዎ፣ እሱ ነው በቃ።
ትችላለህ።
በጣም እስኪ ለሚቀጥለው ሰው ነው እንግዲህ።
ስኒ ላይ እኮ ጨምቀን እንጠጣዋለን።
ሲኒ ላይ ጨምቀን
ለምች መድኃኒት አለ።
ልደገመው ነው።
የምች መድኃኒት።
ማር ነው እንዳያመጣችሁ።
ስኳር ቅድም አድርገንበታል።
ኮስተር እያለ የሚጠጣ
ባህር አጠገብ ነው ያለነው ለምች።
ከጸጋዬ ዘፈን የሚያነጋግር ዘፈን ነው በነገራችን ላይ። እስኪ ዶሴው ይውጣ እሱን ዘፈን።
እስኪ ዶሴ ይውጣ የምጠየቅበት እንደኔን ሳላ
እንደዚህ ሳጣ አይቻልም። እንደገና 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 እንደገና።
ታውቀዋለህ እኮ። እስኪ ዶሴ ይውጣ የምጠየቅ ምን ሳላውቀው እኔ አልጠጣም፣ እኔ አልጠጣም በማላውቀው የነበረች ብላ እንደናቁት እኔ የደፈራት ሌላ የደፈራት ሌላ ልጥራ ወይ ልውደድ እፉ ማላልሽልኝ እንደኔና ሌልሽ
በሕግ አምላክ። አይቻልም፣ አይቻልም። ዜማ እኮ አልተባለም።
ስማ፣ ድንገት ስለሆነ ነው እኮ።
ግጥም ነው።
ደግሞ በዚህ ላይ ወይ እንደኔ አዝማችሁን ዝም ብሎ አብኳኩቶ አልተወው ማንዘን ነው እዛ ጋር
ወይ አልዘፈንም። ስለዚህ ምን ይጠጣ?
ምን ይጠጣ?
ወይ ምን ይብላ?
በመጠጣት
ምን ይብላ ምን ይጠጣል? ምግብም አለ እንዴ?
እኔ ከምትቀላቀል ያን ሁሉ ድገም። መቀላቀል ምንም አያደርግልህም። አሁን ይጠጣ ብልህ ልትቀላቀል ስለዚህ እችን ትንሽ
ጨርሳት። በጥበጥ አድርጋት፣ በጥበጥ አድርጋት።
ትንሽ ትንሽ።
አይ በቃ ማንም
ሌላ ሰው እንዳይጠጣ ፈልጌ
ቴሌፎን ይጠጡት።
አሁን ዘነቡ ጋር ከጸግሽ ዘፈን የምትወጂውን አንድ ዘፈን አንጎራጉሪልን።
የአይኔ አበባ መታለች የሚለውን ልበል።
እሺ።
የአይኔ አበባ መታለች፣ የአይኔ አበባ መታለች ሰበር ሰካ እያለች የአጥቢያ ኮከብ ነሽ ሆይ፣ የአጥቢያ ኮከብ ነሽ ሆይ አንቺ ንጋት ፀሐይ።
ለ reserve ነው ያስቀመጣችሁት? ይሄንን?
ይሄን የመሰለ ድምፅ ይዛ
አፍኗት። እኔ ጠይቃለሁ። ምን ጥያቄ ጠይቃለሁ? አንድ የሆነ አልበም የጌትሽ ማሞን አንተ ነው ያወጣው። ከዛ ውስጥ አንድ ዘፈን ዝፈን።
አልሄድም ከእንግዲህ በቃ ረዜ።
የለም የለም እንዲህ ነው።
ለእኛ ስንት ነገር አስበው።
አይ እኛም ተሳስተን ነው ግጥም እኮ፣ አንተም ተሳስተህ
ግን አንዴ እስቲ ድገመው እንደገና።
እስቲ ድገም።
ቀይረው እንጂ።
የጌትሽ ማሞ አንተ ምን ነው ካልጠፋ ጥያቄ የኔን ዝፈን አትለኝም? ያንተ ልዝፈን ይቀየርልኝ።
የለም የለም፣ ያንን ዝፈንና ወይ ዳማከሴ ወይ ግራው ባንክ።
እሺ
አዝናለሁ።
ምን ልጠጣ?
አዝናለሁ። ዳማከሴና ቃሪያ ነው የምታደርገው። እኛ ላይ ፈረድክብናል። በልምሬያለሁ። ይህንን አንዴ ፉት በል።
ዳማከሴ።
ዳማከሴ ይበቃል። አየህ አይጠይቁኝም ብሎ ነው ገብተዋል። ዳማከሴ ለጥሩ ነው ለምች። በቃ ይበቃል። እኛ ውጠነዋል። እባክህ ሙሉ ጠጥቶ የለም እንዴ? ጤና
አንተ ላይ ሲደርስ ስኳር የለውም።
ምን አድርጋችሁ ነው ለእነሱ የሰጣችኋቸው?
ቃላት ትደግማለህ እንዴ?
ማወራረጃ። ዛሬ ጥያቄው በሙሉ የማልደርስበት ሆኖ ያው ምንም ምንም ጠጥቻለሁ። እኔም ደግሞ የማውቀውን ልጠይቅ። ምናልባት አቤል ታውቀው ስለምትችል የለበትም፣ ግን ለሁላችሁም አለ። ኢትዮጵያ ውስጥ በተጀመረው የኩላሊት ንቅለ ተከላ ላይ የተሳተፉት ሐኪሞች ቁጥር ስንት ነው? ከቀዶ ሕክምና ውስጥ ማለት ነው። ካወቃችሁ ስማቸው፣ ካላወቃችሁ ደግሞ ኦፕሬሽን የተሰራበትን ሳምንት ብቻ።
ይሄ ሆን ተብሎ እንዳይመለስ ይመስላል። እኔ ግን እነሱን ለመጋበዝ ስላጠናሁት እኔ ራሴን ላውጣ ለማስቀጣት እንዳይመች ትመልሳላችሁ። አጋጣሚው ስለ ጳውሎስ ሆስፒታል የኩላሊት ንቅለ ተከላ ፕሮግራም ልትነግረን የፈለግከው ነገር ያለ ስለሚመስል በእርግጠኝነት ኢቢሲ ይሄንን እንደሚፈቅድ ተስፋ በማድረግ ንገረን።
ላለመጠጣት የምታደርጉት ሙከራ ነው።
ንገረን ይሄንን።
እንግዲህ ቅድም እንደተናገርኩት በአብዛኛው በ group የሚሰራ ነገር ነው። ግን በቀዶ ሕክምና ሰዎች ምክንያት ነው ይሄ እውን የሆነው። ምክንያቱም ሌሎቹ ሁል ጊዜ የሚኖሩ እና በፊትም የነበሩ ናቸው። በዛ መሰረት እንግዲህ ከኔ ጋር ሌሎች ሶስት ቀዶ ሕክምና ላይ ያሉ አሉ። አንደኛው ዶክተር ተክለ ብርሃን ጸጋዬ ይባላል። ሁለተኛው ዶክተር ማህተመ፣ ሶስተኛው ደግሞ ዶክተር እንግዳ። መጀመሪያ የተደረገው በአረፋ በዓል ሳምንት በ2005 ነው። በዛን ጊዜ መጀመሪያ የተደረገላቸው ሰዎች ቁጥር አራት ነበር። እሱ ነው መናገር።
እሺ፣ እናመሰግናለን። በነገራችን ላይ ስለዚህ የቀዶ የኩላሊት ንቅለ ተከላ ሕክምና ብዙ emphasize አላደረግንም፣ ብዙ አላወራንም። ሌላ ፕሮግራም እንደሚኖረን ተስፋ በማድረግ ነው። ግን የዚህ የኩላሊት ንቅለ ተከላ ሕክምና ሀገራችን ላይ መኖሩ እጅግ በጣም የሚያኮራ የሚያስደስት ነገር ነው። በአቤ መዳን ጀርባ፣ ቅድም ለአቤ ስነግረው ነበር። በአቤ መዳን ጀርባ ብዙ የዳኑ የኩላሊት ንቅለ ተከላ ሕክምና ፈላጊዎች አሉ። ትልቅ ተስፋ ነው የሰጠን። እናንተ ደግሞ በግል ሆስፒታሎች ብዙ ገንዘብ ማግኘት ስትችሉ፣ በግል ሆስፒታሎች አሁን የግል ሆስፒታሎች በየቦታው አሉ። ሙሉ ሙሉ ጊዜያችሁን ለዛ ሰጥታችሁ የተሻለ የገንዘብ ተጠቃሚ መሆን ስትችሉ ትታችሁት የመንግስት ሆስፒታል ውስጥ ወገንን ለመርዳት ራሳችሁን መስዋዕት አድርጋችሁ አንተ ዶክተር መቅድም ታደሰና እንዲሁም ሌሎች ባልደረቦች ከጀርባ ያሉት ሶስት ወይም ከዛ በላይ ባለሙያዎች ሙሉ ጊዜያችሁን እዚህ ሆስፒታል ውስጥ ሆናችሁ ወገን እየረዳችሁ ትገኛላችሁና ለዚህም የከበረ ምስጋናችንን እናቀርባለን። ክብርም ይገባችኋል። ወደፊት ሌላ ፕሮግራም እንደሚኖረን ተስፋ አደርጋለሁ። ክቡራን ኢትዮጵያውያን፣ ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ሴባስቶፖል ፊልሞች ያቀረበው የገና በዓል ልዩ ዝግጅት ነበረ። እንደ ወደዳችሁት ተስፋ እናደርጋለን። ለፋሲካ ሌላ ፕሮግራም እንደሚኖረንም ተስፋ እናደርጋለን። ይህንን ዝግጅት እንድናዘጋጅ የተባበሩንን የፒራሚድ ሪዞርት ቢሾፍቱን ባለቤቶች በጣም እጅግ በጣም እናመሰግናለን። ፒራሚድ ሪዞርትን ዛሬ ሙሉ ቀን አዘግተን የኛ አድርገነው ነው የዋልነው። ፒራሚድ ሪዞርት ባለቤቶቹንም አስተዳደሩንም ማኔጅመንቱንም እጅግ በጣም ከልብ የመነጨ ምስጋና እናቀርባለን። ይህን ዝግጅት ስፖንሰር ያደረጉ ተባባሪዎችንም እንደዚሁ እናመሰግናለን። ፈጣሪ ኢትዮጵያን ይባርክ። ደህና ሁኑ።